እኔም አንተም እኩል ነን። እኔም አንተም ለእግዚአብሔር ልጅነታችን አምላካችን የእግዚአብሔር አባትነቱ እኩል ነው። የእንጀራ ልጅ ማንም የለም፣ ሁሉም የእግዚአብሔር ልጅ ነው። ስለዚህ እግዚአብሔር ቢፈቅድ አንተም እንግዲህ ወደ ቤተክርስቲያን ብትመለስ፣ ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያለህን ጥያቄዎች ሁሉ፣ ኦርቶዶክስ ነበርክ ወይስ ከልጅነቱ ነው ፕሮቴስታንት የሆንከው?
ኧረ እንዲያውም በጣም ማገለግል ነበርኩ ቤተክርስቲያን ውስጥ።
በጣም ጥሩ መልካም። የት ነበር የምታገለግለው?
እዚህ ሳይሆን ወደ ጎንደር አካባቢ አንድ ገዳም አለ፣ አቡነ አረጋዊ የሚባል ቤተክርስቲያን ገዳም ነች እና እዛ ውስጥ ነው ማገለግል። ያው ከልጅነት ጀምሮ እዛው ነው ያደግኩት።
Okay፣ ለምን ፕሮቴስታንት ሆንክ?
ያው እንግዲህ ጥያቄዎች ስለነበሩኝ ነው። ጥያቄዎች አሁን ላይ መጠየቅ አልችልም። በእርግጥ በዛን ሰዓት ላይ ጥያቄዎችን ስንጠይቅ ጥያቄውን እሺ፣ ግን በዛን ሰዓት ላይ ጥያቄ ስጠይቅ normally ይሄ dogmatic የሆነ ጥያቄ አይደለም እየጠየቅን የነበረው፣ ገድላት ላይ በተያያዘ ነው ጥያቄዎች የነበሩ።
ለምሳሌ አንዱ ጥያቄ ንገረኝ። አንዱ ጥያቄ። ገድላት ድርሳናት።
ከገድላት ግን ምን አለ መሰለህ፣ ትክክል ነህ። ምናልባት በአሁኑ ሰዓት ላይ ቢሆን ሊያስረዱኝ ይችላሉ። በዛን ሰዓት ላይ ግን የሆነ ተቀጽላ ስም አለ፣ ተሐድሶ እንደዚህ እንደዚህ እያሉ እና ወደ ቤተክርስቲያናችን እያመጣችሁ ነው ምናምን ነገር ተብለን ነው የተወገዝነው። እና ከዛ በኋላ ያው በልጅነቴ እንደዛ አይነት ስም ተሰጥቶን ነበር እና dogmatic የሆነ ጥያቄ አይደለም። ግን እነዚህ ገድላት ግን dogmatic የሆነ issue ን ራሱን ይተካሉ የሚል ትምህርቶችም ስላሉ ነው። ምክንያቱም በእነሱ አማካኝነት ወደ መንግስተ ሰማያት መግባት እንደሚቻል ገድላት ላይ ስላሉ እነሱ ደግሞ ትክክል አይደለም ከሚል አንጻር ነው እኔ ጥያቄ ነው የጠየኩት። መስተካከል ስላለባቸው ነው።
እሺ ጥሩ ልመልስልህ።
እሺ።
ልመልስልህ፣ ችግር የለውም። የመጀመሪያው ነገር እኛና ፕሮቴስታንት የለየን ገድላት ድርሳናት አይደለም። አይተህ ከሆነ ፕሮቴስታንቶቹ አንድን ሰው ጴንጤ ሲያደርጉ ስለ ስላሴ ሰብከው፣ ስለ ስጋዌ ሰብከው፣ ስለ ጥምቀት ሰብከው፣ ስለ ቁርባን ሰብከው፣ ስለ ትንሣኤ ሙታን ሰብከው አይደለም አይደል?
ልክ ነው።
አይደለም። ይሄ ምንም የምናየው ነገር ነው። አይደለም። እኔ አንድም ጴንጤ የሆነ ከኦርቶዶክስ የወጣ ሰው ስለ ስላሴ ተሰብኮት፣ የሚገርመው ነገር ግን ያ ጴንጤ የሆነ ሰው ግን ስለ ስላሴ አያውቅም። ያ ጴንጤ የሆነ ሰው ግን ስለ ቁርባን አያውቅም። ያ ጴንጤ የሆነ ሰው ስለ ጥምቀት አያውቅም። ቢያውቅማ ኖሮ ገባህ ይከራከራቸው፣ defend ያደርጋቸው ነበር። የእናንተ ትምህርት እኮ የነገረ ድነት ትምህርታችሁ ስህተት ነው ይላቸው ነበረ። ግን ስለማያውቅ የማያውቅ ሰው ሲያጋጥማቸው ገድላት ድርሳናትን ነግረው ጴንጤ ያደርጉታል። የሚገርመው ነገር እኛና ፕሮቴስታንቶች ልዩነታችን ነገረ ስላሴ ላይ፣ ነገረ ስጋዌ ላይ፣ ነገረ ትንሣኤ ሙታን ላይ። አሁን ለምሳሌ አንተ በንጥቀት ታምናለህ አይደል?
አዎ።
እነጠቃለሁ ብለህ ታምናለህ።
ልክ ነው።
አየህ፣ እኛ በንጥቀት ትምህርት እንደማናምን አይነግሩንም፣ ግን ጴንጤ ሲያደርጉ አየህ፣ በንጥቀት ትምህርት እኛ አናምንም። የሚመላለስ ጌታ የለንም እኛ። ክርስቶስ ለሁለተኛ ጊዜ ለመጨረሻ ጊዜ ይመጣል። በመጽሐፍ ቅዱስ እንነጠቃለን የሚለው የቅዱስ ጳውሎስ ሀሳብ በእኛ ቤተክርስቲያናችን በደንብ ይብራራል። በደንብ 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 በአባቶች ትምህርትም ይብራራል። እንዴት ተረዱት የቀደሙት አባቶች? Okay፣ ለምሳሌ በኒቅያ፣ በቁስጥንጥንያ፣ በኤፌሶን ተውልናል። የነ ፖሊካርፕ፣ የነ ዮሐንስ አፈወርቅ፣ ሌሎችም ሌሎችም። አየህ፣ ስለዚህ በዚህ እንኳን ልዩነት አለን። በስላሴ ትምህርት እኛ መንፈስ ቅዱስ ከአብ ብቻ ነው የሚሰርጸው ብለን እናምናለን። በፕሮቴስታንት በተለያዩ ፕሮቴስታንት denomination ኖች በዚህ ላይ የተለያየ አስተምሮ አለ። ከአብና ከወልድ ብሎ የሚያምን አለ።
ኧረ በፍጹም እኔ አልልም።
አንተ አልክ አላልኩም። በፕሮቴስታንት denomination በተለያዩ denomination ውስጥ ነው ምን ያለሁት። መካነ ኢየሱስ ላትል ትችላለች። እሺ ለምሳሌ በቁርባን አሁን አንተ እንኳን ምስክሬ ነህ። መካነ ኢየሱስ እኮ ቁርባን የዘላለም ሕይወት ይሰጣል ብላችሁ ታምናላችሁ አይደል?
ትክክል።
Okay፣ ሙሉ ወንጌልና ቃለ ሕይወት አያምኑም አይደል?
እነሱ የሚያምና ይመስለኝ፣ እኔ እንጃ ብዙም አላውቃቸውም እነሱ።
አያምኑም፣ አያምኑም። ምሳሌ ነው መታሰቢያ ነው የሚሉት። አያምኑም። አንተ ምሳሌ አትልም አይደል? ሁለተኛ ነው የምትለው አይደል?
ልክ ነው።
አየኸው። ስለዚህ እንደዚህ አይነት ምስቅልቅል ነገር እንዳለ አይነግሯችሁም። ከኦርቶዶክሲያን ጋር የሚነግሯችሁ ግን ምንድን ነው? የሆነ ገድል ድርሳን ወይ የሆነ ነገር ይነግሯችሁና ከዛ ይሄ ነው ብለው ያስወጧችኋል። እናንተ እንድትወጡ ነው የሚፈለገው። አየህ፣ ዶግማዊ የሆነ ትምህርቶችን ግን አይነግሯችሁም።
አይ፣ ስለ ቁርባን ግን አሁን ለምሳሌ ቁርባን የሚለው ነገር ስጋው ደሙን ስንወስድ ነው። ስጋው ደሙ የምንወስደው የክርስቶስን ነው አይደለ?
ምን አልከኝ?
ስጋው ደሙ ነው የምንወስደው እና የቁርባን ቁርባን ስንል
ለምሳሌ አንተን እስኪ ትምህርት ንገረኝ ቁርባን ላይ ባጭሩ።
ቆይ፣ እሱን እኮ ልጠይቅ ብዬ እኮ ነው። ስጋው ደግሞ አሁን ለምሳሌ የምንወስደው የማንን ነው? የክርስቶስን ነው አይደለ?
ትምህርትን ንገረኝ እስቲ አንተን። የኔንማ እነግርሃለሁ። የአንተን ትምህርት ምን ብለህ ነው የምትወስደው?
ያው ስጋው ደሙ ብዬ ነው የምወስደው፣ የክርስቶስ ስጋና ደም ብዬ፣ ግን አማናዊ ነው ብዬ አልወስድም። ምክንያቱም ምንድን ነው፣ ስጋ ወዲያውኑ ወደ ክርስቶስ ስጋነት ይቀየራል አላለም።
ምንድን ነው ብለህ ነው የምትወስደው? ምን ብለህ ነው የምትወስደው?
ሉቃስ ላይ ይመስለኛል የተቀመጠው፣ ይህ ስጋዬ ነው ይላል፣ ለመታሰቢያ አድርጉት ነው የሚለው ቃሉም ራሱ።
ገባኝ እኮ። ስለዚህ አልገባኝም። መታሰቢያ ማለት ስጋ የጌታ ስጋና ደም አይደለም ማለት ነው?
አይ፣ እሱ ረጅም ነው። አሁን ወደዛ ከሄድን ደግሞ በጣም ረጅም ነው የሚሆነው።
ችግር የለውም እንሂድ። አሳጥረህ ንገረኝ። መታሰቢያ ማለት የጌታ ስጋና ደም አይደለም ማለት ነው?
አይ፣ እንደዛ አይደለም። ለምሳሌ ያን ስጋና ደም ስንወስድ የክርስቶስ ደምና ስጋ ነው ብለን እንወስዳለን። ግን literally ይቀየራል ብዬ አይደለም ወስደው።
እኔ ይቀየራል ማናል? ይቀየራል ስም ማለት ነው። እስቲ ንገረኝ። ለምሳሌ ይቀየራል ስትል
አማናዊ ስጋ በቤተክርስቲያን ነው። አሁን በኦርቶዶክስ አማናዊ ስጋ ነው የሚለው፣ ይቀየራል ተብሎ ነው የሚወስደው።
ኦርቶዶክስን ተዋት፣ ኦርቶዶክስን ተዋት። ያንተን ንገረኝ። እኔ እነግርሃለሁ። እኔ ያለው በህይወት ስለ ኦርቶዶክስ ያንተን ንገረኝ። አንተ ህብስቱ የጌታ ስጋ ነው፣ ጽዋው የጌታ ደም ነው ብለህ ነው የምትወስደው አይደል?
ልክ ነው።
Okay። ህብስቱ የጌታ ስጋ ነው ያልከው ለምንድን ነው?
ያው ስለማምንበት ነው በሱ።
No፣ ያ አንተ ማመን አይደለም። ህብስቱ የጌታ ስጋ ነው ወይስ አይደለም? ከማመን በፊት አንተ
ነው። ክርስቶስም እሱን ነው ያስተማረ። ማቴዎስ ላይም ይላል እኮ።
የጌታ ስጋ ነው ስትለው ምን እያልክ ነው? ተለወጠ እያልክ አይደለም አይደል?
አዎ፣ እኔ እንደዛ ነው። ትክክል። በቃ በዛ መንገድ ነው የሚሄደው።
በጣም ጥሩ። እኛም ይኸውልህ መንፈስ ቅዱስ ለምሳሌ ህብስቱንና ጽዋውን አብ ወልድ መንፈስ ቅዱስ ስም ተጠርቶ ሲባረክ የጌታ እውነተኛ ስጋና ደም ይሆናል። ይቀየራል ስንል የ physical change አለ እያልን አይደለም። Okay። ይቀየራል ስንል ምን እያልን መሰለ? ሚስጢራዊ በሆነ፣ ለምሳሌ ከውሃና ከመንፈስ ስትወለድ በአይን ይታያል?
አይታይም።
አዲስ ፍጥረት ስትሆን በአይን ይታያል?
ልክ ከንፋስ ጋር አነጻጸረው እኮ፣ አይታይም። ከንፋስ ጋር አነጻጽረውታል።
አዲስ ፍጥረት ስትሆን አዎ፣ ከውሃና ከመንፈስ ስትወለድ አዲስ ፍጥረት ነው የምትሆነው አይደል?
ትክክል።
አዲስ ነው ትባላለህ አይደል? አሮጌው ሳትሆን አዲስ ነህ ትባላለህ አይደል?
አዎ፣ ልክ ነው።
ወደ አዲስ ተፈጥሮ መጣ። አሮጌውን ነገር ተውከው፣ ጣልከው፣ አዲስ ሰው ሆንክ ትባላለህ አይደል?
ልክ ነው።
እኛ እኮ ወደ አዲስ ሰውነት የተቀየርን ነን፣ እኛ እኮ አዲስ ፍጥረት ነን ትላለህ አይደል?
ልክ ነው።
Okay። አዲስ ፍጥረት ሆነ ስትቀየር፣ መቀየር ማለት መጀመሪያ የነበረውን ማንነት ሳይሆን አሁን ማንነት ምንድነው ማለት ነው? አዲስ ፍጥረት ሆኗል ማለት ነው አይደል?
ልክ ነው።
ይሄ በአይን ይታያል?
አይታይም።
እሺ፣ አንተ አዲስ ፍጥረት ስትሆን ሰውነት ላይ የመጣ ለውጥ አለ?
አይ፣ የለም።
የለም። ኧረ ግን አዲስ ፍጥረት ነህ አይደል?
የለም። አዎ።
በጣም ጥሩ። እኛም ይቀየራል ስንል ሚስጢራዊ በሆነ መንፈስ ቅዱሳዊ በሆነ ረቂቅ በሆነ ህብስቱ ተራ ህብስት አይሆንም፣ ጽዋው ተራ ጽዋ አይሆንም። ይልቁንም ህይወት የሚሰጥ እንጀራ፣ ህይወት የሚሰጥ መጠጥ ይሆናል እያለን ነው። ገባ?
ልክ ነው።
ማስረጃ ልስጥ።
እሱ ላይ
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ
11ም ላይ እንደዛ የሚጠቅሰው
የምንቆርሰው አንዴ ስማኝ። የምንቆርሰው እንጀራ ከክርስቶስ ስጋ ጋራ ህብረት አለው አይደለም ይላል አይደል?
ትክክል። ህብረት ነው የሚለው እሱ ጋር።
የምንባርከው የበረከት ጽዋ ከክርስቶስ ደም ጋራ ህብረት አለው አይደለም ይላል አይደል?
አዎ፣ ልክ ነው።
በጣም ጥሩ። ይሄ ህብረት የውሸት ህብረት ነው ወይስ የእውነት ህብረት ነው?
አይ፣ ትክክለኛ ህብረት ነው።
ይሄ ህብረት ምሳሌያዊ ነው ወይስ እውነተኛ ህብረት ነው?
እውነተኛ ህብረት ነው።
በጣም ጥሩ። ስለዚህ ክቡር ስጋው ክቡር ደሙ ምሳሌ አይደለም ማለት ነው አይደል? ህብስቱ ቁርባኑ ስጋው ደግሞ ምሳሌ አይደለም።
ምሳሌ አይደለም፣ ግን ያው ህብረት ነው የሚለው እንጂ ራሱን literally ስጋ ነው አይደለም የሚለው። አሁን ማርቆስ ላይ የተናገርከው እንደዛ ነው። ህብረት ነው የሚለው፣ ያው ህብረት ያደርጋል።
Okay፣ በጣም ጥሩ። ችግር የለውም። እሺ፣ መጽሐፍ ቅዱስ ላምጣልህ። ለምሳሌ አንተ ከጌታ ጋር ህብረት አለኝ ስትል ምሳሌያዊ ነው?
አይ፣ አይደለም።
ምናዊ ነው?
በትክክል ነው እያልኩ ያለው።
እውነተኛ ነው አይደል?
በትክክል ነው እያልኩ ያለ ህብረት። አዎ።
እውነተኛ ነው አይደል? እሺ፣ ህብስቱ ከጌታ ስጋ ጋራ ህብረት ሲያደርግ እውነተኛ ነው ወይስ አይደለም?
እሺ። እውነተኛ ነው።
እውነተኛ ስለሆነ ህብስቱ ምን ብለህ ትጠራዋለህ?
ህብስቱን ያው የክርስቶስ ስጋ ብለን እንትን እንላለን።
አይዞ ጎበዝ፣ በቃ ቀላል የጌታ ስጋ አይደል? ምክንያቱም እውነተኛ ስለሆነ ህብረቱ አይደል?
ልክ ነው።
እውነተኛ ስለሆነ የጌታ ስጋ ስለሆነ የምትበላው የምትጠጣው የጌታ ስጋና ደም ስለሆነ ህይወት ይሰጣል አይሰጥህም?
ይሰጣል።
አንተ ከጌታ ጋር ያለ ህብረት እውነተኛ ካልሆነ ህይወት የዘላለም ህይወት አለህ?
አይ የለም።
የለም። ህብስቱ ከጌታ ስጋ ጋራ፣ ጽዋው ከጌታ ደም ጋራ እውነተኛ ህብረት ስላለው ስትበላ ስትጠጣ አንተ ከጌታ ጋራ ጌታ ከአንተ ጋራ ይኖራል አይኖርም?
ልክ ነህ፣ ይኖራል።
ከዚህ የተነሳ የዘላለም ህይወት ይሰጣል አይሰጥህም?
ይሰጣል። ግን እዚህ ጋር ማለት የኃጢአት ስርየት ያስገኛል ነው አይደለም እያልከኝ ያለው አሁን?
ጌታ እኔ ምን አለ መሰለህ ዮሐንስ ወንጌል ላይ ጌታ ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወት አለው። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ህይወት የለውም ይላል።
ስለዚህ ስጋና ደሙን ስንበላ የኃጢአት ስርየት እናገኛለን ብለን ነው የምናምነው አይደለ?
አዎ፣ የዘላለም ህይወት ታዲያ እየተባልክ አይደል እንዴ? ይቅርታ ማለት እኮ ነው።
እንደዛ ከሆነ ካህኑ ሲናገር ኃጢአት የሌለበት ይቅረብ ነው የሚለው እና ኃጢአት የሌለበት የሚቀርብ ከሆነ እንደዛ ነው የሚለው ካህኑ።
አይልም። አይ እንደዛ አይልም። አይልም። የሚለው ንስሐ ገብታችሁ ነው የሚለው። ይኸውልህ ንስሐ ገብታችሁ፣ እኔ እኮ ዲያቆን ነኝ። አሁን እለት እለት የምቀድስ ሰው ነኝ። ካህኑ ምንድን ነው የሚለው መሰለህ? ልንገርህ፣ ቆይ አንዴ።
እሺ።
Okay፣ ወደዚህ ስጋና ደም በደንብ አስተውል። ንስሐ ሳትገቡ ኃጢአታችሁን ሳትናዘዙ የበደላችሁትን ሳትክሱ በኃጢአት ሆናችሁ እንዳትቀርቡ ይላል።
ንጹህ ያልሆነ ሰው
አስተውል። በኃጢአት ሆናችሁ እንዳትቀርቡ ሲል ምን ማለቱ ነው? ንስሐ ገብታችሁ ንጹሕ ሆናችሁ ቅረቡ ነው። ራሳችሁን በንስሐ አንጽታችሁ እያለ ነው። አየው።
Okay። እሱ ነው ጥያቄ እኮ።
በንስሐ
አሁን ምንድን ነው ንጹህ ያልሆነ ወደዚህ ደምና ስጋ አይቅረብ ይላል ካህኑ። ያን ነው እኔ ለማለት የፈለኩትና ንጹህ ያልሆነ ሰው ንጹህ ያልሆነ ሰው
በምኑ በምኑ በምኑ? ንጹህ ሲል ምን ማለቱ ነው? ንጹህ ሲል ንስሐ ያልገባ ማለቱ ነው። ምክንያቱም ንስሐ
ንስሐ ያልገባ ስለዚህ በንስሐ
ቆይ ልንገር ወንድሜ፣ ይኸውልህ ንጽህና የስጋና የነፍስ ንጽህና የሚባል አለ አይደል?
እሺ። ልክ ነው።
ለምሳሌ ማቴዎስ ወንጌል ላይ መንፈሳችን ምንድን ነው? በመንፈስ ድሃ የሆኑ ብፁዓን ናቸው ይላል አይደል? በመንፈስ ምን የሆኑ?
ልክ ነው።
ድሃ የሆኑ ይላል። በመንፈስ ድሃ የሆኑ ሲባል ምን ማለት ይመስላል? እስኪ ንገረኝ። መንፈሳቸው ምን ያደርጉ? ያነጹ ማለት ነው አይደል? በምንድን ነው የምታነጻው መንፈስህን? ንስሐ በመግባት አይደል?
ትክክል።
So ንስሐ ንጹህ ታደርጋለች ማለት ምን ማለት መሰለ? ንስሐ ንጹህ ታደርጋለች ማለት ማለት ነው ከቂም፣ ከበቀል፣ ከድፍረት ራስህን የሰራው በደለኛ ነኝ ኃጢአተኛ ነኝ ብለህ በእግዚአብሔር ፊት ትቀርባለህ ማለት ነው። ያ ምን ያደርጋል? የህሊና ንጽህና ይሰጥሃል። አየው። ይሄ ግን ንጽህና ግን ቆይ አንዴ ስማኝ።
ንስሐ ግን እንዴት ነው?
ይሄ ንስሐ ይሄ ንጽህና ግን በምህረት መታተም አለበት አይደል?
ልክ ነው።
በይቅርታ መታተም አለበት አይደል?
ልክ ነው።
ያ የምህረት ማህተቡ የይቅርታው ማህተቡ ምንድነው ማለት ነው? ደሙ ይሆናል ማለት ነው። አየኸው፣ ደሙ ይሆናል። ለምሳሌ እኔ ጸሎት ላረግ ቆምኩኝ በእግዚአብሔር ፊት። በአንተ ላይ ቂም በቀል ይዣለሁ። Okay፣ ቂም በቀል ይዣለሁ። ቂም በቀል ይዤ ስጸልይ እግዚአብሔር ይቀበለኛል ወይስ አይቀበለኝም?
አይ አይቀበልም።
ለምን? ንጹህ አልሆንኩም ማለት በእግዚአብሔር ዘንድ ንጹህ አልሆንኩም ማለት ምን ማለት ነው? በአንተ ላይ ቂም በቀል ይዣለሁ ማለት ነው አይደለ? ኃጢአቴን አልተናዘዝኩም ማለት ነው።
ልክ ነው።
Okay፣ ደግሞ ልክ በአንተ ላይ ከጸሎቴ ከጾሜ በፊት ከእግዚአብሔር ፊት ከመገናኘት በፊት አንተ ጋር መጥቼ እግር ላይ ወድቄ ይቅርታን ጠይቄ ይቅር ብለኸኝ ከዛ በኋላ እግዚአብሔር ፊት ስቆም በንጽህና ቆምኩ ይባላል አይባልም?
ትክክል ይባላል።
ይሄ ማለት ግን በንጽህና ቆምኩ ማለት ግን እግዚአብሔር በምህረቱ በይቅርታው ሲያጥበኝ አይደለ ንጽህና ደግሞ ህይወት የሚያሰጠኝ?
ልክ ነው።
በቃ ንጹህ ሆናችሁ ቅረቡ ሲሉ ምን ማለት ነው ማለት ነው? ንስሐ ገብታችሁ አንጽታችሁ ህሊናችሁን ስጋችሁን ቀድሳችሁ ቅረቡ። ምክንያቱም እግዚአብሔር እኔ ቅዱስ ነው፣ እኔ ቅዱስ ነኝ፣ ቅዱሳን ሁኑ ብሏል። ተለዩ ማለት ነው አይደል?
ልክ ነው።
በጣም ጥሩ። ከዛ በኋላ ንጹህ ሆነ ስትመጣ እግዚአብሔር ደግሞ ምን ያደርግልሃል ማለት ነው? በኃጢአት ስርየት በምህረት በይቅርታ ምን ያደርግልሃል? የንጽህናን ፍሬ ደግሞ ይሰጥሃል ማለት ነው።
ገባ ወንድም አለም?
እየሰማሁ ነው፣ ሰው ስላለ ነው። ቀጥል።
በቃ ይኸው ነው፣ ይኸው ነው፣ ይኸው ነው። ስለዚህ ንጹህ ሆናችሁ እንዲሁም እዛው ላይ በደንብ ቃሉ በድፍረት አስተውል። ንጹህ የሆነ ሰው ብቻ ወደ ስጋው ደግሞ ይቅረብ። ንስሐ ሳትገቡ፣ ኃጢአታችሁ ሳትናዘዙ፣ በዝሙት በምንዝርና ሆናችሁ የበደላችሁትን ሳትመልሱ የቀማችሁትን ሳትክሱ በድፍረት ብትጠጉ ይላል። አየው፣ ንጽህና የምትላለች፣ ድፍረት የምትላለች፣ ተናዘዙ የምትላለች፣ ንስሐ ግቡ የምትላለች። እነዚህ ሁሉ ነው የያዘው የካህኑ ንግግር። እኔ ለመተላለፋችሁ ምን የለብኝም ይላል፣ ዕዳ በደል የለብኝም ይላል። ይሄ ቆሮንቶስ ላይ ያለውን ወስዶ ነው ምን የሚለውን ሳይገባው የጌታን ስጋና ደም የሚበላ የሚጠጣ ለራሱ ፍርድ ይበላል ይጠጣልና ይላል። አየው፣ የጌታን ስጋና ደም ዕዳ በደል ፍርድ አለበት ይላል። ግልጽ ነው አሁን ወንድሜ?
ሰማሁ።
በቃ ሳይገባው ማለት ነው።
በቃ በቂም በቀል ሆኖም መቅረብ እንደሌለበት ነው የሚናገረውና
ራሱን ሳያዘጋጅ ማለት ነው አይደል?
አዎ።
ራስን የምታዘጋጀው ምን ማለት ነው? ራስን ማዘጋጀት ማለት ንጽህና አይደለ?
በንስሐ መግባት ነው። ትክክል።
በቃ እሱ ማለት ነው።
እሺ፣ እዚሁ ላይ ግን ንስሐ የኃጢአት ስርየት የሚያስገኝ ከሆነ ስጋው ደግሞ ስንወስድ ከየትኛው ኃጢአት ነው የሚያነጻ?
እሺ፣ ለምሳሌ ጌታ ምን አለ? እሺ፣ ንስሐ ይኸውልህ፣ ንስሐ የመጀመሪያው ንስሐ የምንገባበት mute አድርገህ አዳምጠኝ።
Okay፣ እሺ።
እሺ፣ ንስሐ በህሊናችን ትዝ ላሉን በደሎች፣ ኃጢአቶች ሁሉ፣ ለሚቆረቁረኝ ለሚቆጠቁጠኝ ሁሉ፣ እኔ ልክ እንደ አቅሜ ጭንቅላቴ የሚያስባቸውን ኃጢአቶች፣ በደሎች፣ ክፋቶች፣ ነውሮች ሁሉ ነው ንስሐ የምገባው። የመጀመሪያው okay፣ የመጀመሪያው ይሄ ነው። በደንብ ስማኝ። እኔ መጀመሪያ በኃጢአቴ መጸጸት ማዘን አለብኝ። አንድም ሳላስቀር መናዘዝ አለብኝ። በቃ አለቀ። ከዛ ቀጥሎስ ወደ ክርስቶስ ቀርቤ ጌታዬ ሆይ ብዬ ደግሞ በንስሐ ሆኜ ደግሞ ስጋው ደሙን ስቀበል የጌታ ስጋና ደም እኔ ከማቀውም ደግሞ ከዘነጋሁትም ኃጢአቴ ሁሉ አውቄ ከተናዘዝኩት እያስታወስኩ ካላስቀረሁት ኃጢአት ሁሉ ይቅር ይለኛል። ደግሞ ከዘነጋኋቸውም ሰው ነኝና ልዘነጋቸው የምችላቸውም ካሉ ከዛ ሁሉ ኃጢአት የክርስቶስ ስጋና ደም ያጥበኛል፣ ይቅር ይለኛል። ለሚመጣው ደግሞ ይጠብቀኛል። በደንብ አስተውል። ለሚመጣው ደግሞ ኃይል ብርታት ይሰጠኛል። ምክንያቱም ስጋና ደሙን የተቀበለ ሰው ኃጢአት አይሰራም እያልኩ አይደለም። ብርታትን ግን ያገኛል፣ ኃይልን ግን ያገኛል። Okay፣ መንፈሳዊ የሆነ ጸጋውን ያገኛል። ለዚህ ነው ሚስጥረ ቁርባን የሚደጋገም ሚስጥር ነው ይባላል። የሚደጋገም ማለት ነው ዛሬ ተቀብለህ በድካም ልትወቅ ትችላለህ። ነገም ደግሞ ንስሐ ገብተህ ደግሞ ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳ እንደሚባል ደግሞ ገብተህ እንደ አሁንም ድጋሚ ንስሐ እንግባና ደግሞ በጌታ ፊት ይቅርታ እንጠይቃለን። ኃይል እናገኛለን፣ ብርታት እናገኛለን። ስለዚህ ከሚመጣው ይጠብቀናል፣ ላለፉት ኃጢአቶቻችን ግን ይቅር ይለናል። አሁንስ?
አሁን በጣም ተረድቻለሁ። ግን የመጨረሻ ጥያቄ እዚች ላይ መልካ ቁርባን ላይ ካህኑ እስመ ኃያል አንተ የሚለው በጣም ጥሩ ነገር እያለ ግን ሰላም ለኪ እንዘ ንሰግድ ንብለኪ እምአርዌ ነዓዊ የሚለው አለ ይህ በግዕዝ ቃል እና ሰላም ላንቺ ይሁን እያልን ከአራዊት ሁሉ ማርያም እንደምትጠብቀን የሚናገር፣ ከዛ በኋላ ደግሞ ወደታች ወረድ ስትል ደግሞ በእንተ ሐና እምኪ ወኢያዕቆብ አቡኪ ይላልና በእናትሽ ሐና በአባትሽ ኢያቄም እንለምንሻለን ብለን እሷን እንደ አምላክ አይነት ነገር ያስቀመጥነው ነገር ይታየኛል እዛ ጋር እና ይሄ እንዴት ታየዋለህ?
እሺ፣ የመጀመሪያው አንድ ሐሰት ነገር ተናገርክ። ማርያም አምላክ ሆና አታውቅም። እኔ ማን እንደነገረ እሱን አላውቅም። ይሄ እኔ ፕሮቴስታንቶች እኛ የማናለውን ነገር በግድ ለምን እንደምትሉ አይገባኝም። ይኸው እኔ ዲያቆን ነኝ፣ የቤተክርስቲያን አገልጋይ ነኝ። ማርያም አምላክ አይደለችም። አምልከንም አናውቅም። እናንተ አላችሁ ውሸት። ለሰው ደግሞ ውሸት እየተናገረ አይደለም ማስተማር ያለበት። እኛ አንዴ አንዴ ቆይ አንዴ mute አድርግ።
እዚሁ ላይ ልንገርህ፣ እዚሁ ላይ ልንገርህ፣ አይ ግልጽ ላድርግልህ።
እኔ እንዳዳመጥኩ አዳምጠኝ። አንዴ አዳምጠኝ፣ አንዴ አዳምጠኝ። ምክንያቱም በቃ እኛ አንልም። ለምንድን ነው ብለህ ጠይቀኝ እንጂ የዚህ ጋር የማርያም አምልኮ ይመስላል እንዳትለኝ። አላልማ እኛ ለምንድን ነው ግን ብለህ ጠይቀኝ። አምልኮ ራሱ በራሱ ማለት ነው። በመጀመሪያ አምልኮ ማለት ማለት ነው። እስቲ ወንድሜ ጎንደሬው ንገረኝ። አምልኮ ማለት ማለት ነው።
አምልኮ ነው ያልከኝ አይደለ?
አዎ፣ አምልኮ ማለት ነው። ለምሳሌ ሰይጣን የዚህ ዓለም አምላክ ይባላል አይደለ?
Okay።
እግዚአብሔርም የዚህ ዓለም የሰማይ ምድር ሁሉ አምላክ ነው አይደል?
አምላክ ነው።
እሺ፣ ለሰይጣንም አምላክ ተባለ፣ ለእግዚአብሔርም አምላክ ተባለ። ለሰይጣንም አምልኮ የሚያቀርቡ ለእግዚአብሔር አምልኮ የሚያቀርቡ አሉ። ስለዚህ ሰይጣን ተመለከ ሲባል ሰይጣን መለኮት ሆነ እያልን ነው?
መለኮት አይደለም።
እሺ፣ ሰይጣን የዚህ ዓለም አምላክ ነው ሲባል ምን ማለት ነው?
ያው የዚህ ዓለም እንግዲህ እሱን የሚከተሉትን ሰዎች እንግዲህ ይገዛቸዋል።
ገዢ እያልን ነው አይደል?
አዎ።
እሺ፣ በጣም ጥሩ። ገዢ አልከው። እግዚአብሔር አምላክ ነው ስትልስ ምን እያልክ ነው?
ገዢ ነው እሱ፣ የዚህ ዓለም ገዢ አጠቃላይ ነው።
እግዚአብሔር አምላክ፣ ስለ እግዚአብሔር ስትናገር ስለ መለኮትነቱ የተናገርክ ነው አይደል?
አዎ፣ ስለ መለኮቱ ነው።
በጣም ጥሩ። ሰይጣን ገዢ ነው አምላክ ነው ስትል ግን መለኮት ነው እያልክ አይደለም አይደል? አይደለ?
አይደለም።
በጣም ጥሩ። ስለዚህ አምልኮ የሚለው መገዛትን የሚያሳያል። መገዛት okay። ለምሳሌ እግዚአብሔር ሙሴን በፈርዖን ላይ አምላክ አላደረገው?
ልክ ነው። አዎ ይላል። አዎ ቃሉም ይላል።
አዎ። ስለዚህ ሙሴ የፈርዖን አምላክ፣ ሙሴ እኮ ለፈርዖን አምላኩ ነው አይደል?
አዎ ትክክል።
አምላኩ ነው ማለት ግን ከእግዚአብሔር እኩል ሆነ መለኮት ሆነ ማለት ነው?
አይ መለኮት አይደለም እሱ።
ገዥ ማለት ነው አይደል? የበላይ ማለት ነው አይደል?
ልክ ነው።
በጣም ጥሩ። ስለዚህ እኛ ቅዱሳን ጻድቃን ሰማዕታት ከኛ የከበሩ ናቸው ብለን እናምናለን። ምክንያቱም ቆሮንቶስ ላይ የከበሩና ያልከበሩ ብሎ የሚያስቀምጣቸው ብልቶች አሉ አይደል?
ልክ ነው።
ስለዚህ በክርስቶስ እነ ጳውሎስ የከበሩ ናቸው። እኔ ጳውሎስን አላክልም። እኔ ጳውሎስን አይደለሁም። ጳውሎስ እኔ ክርስቶስን እንደመሰልኩ እኔን ምሰሉ ብሏል። እኔ ክርስቶስን ልክ እንደ ጳውሎስ እርግጠኛ ሆኜ አንተ ክርስቶስን መስያለሁ ማለት ትችላለህ? እርግጠኛ ነህ?
አይ አልችልም።
ወደዛ ብቃት ወደዛ ፍጹምነት ደርሰሃል?
አልደረስኩም።
በቃ ጥሩ። አየው፣ አሁን እነ ጳውሎስ እዛ ፍጹምነት ስለደረሱ ይናገራሉ። ጥሩ። እኔ ጳውሎስ ለኔ እኔ ለጳውሎስ ምኑ ነኝ ማለት ነው? እምገዛው ነኝ፣ እማከብረው ነኝ ማለት ነው አይደል? Okay፣ በጣም ጥሩ። በጣም አስተውላል። ስለዚህ አምልኮ የሚለው ሁል ቀን ከመለኮት ጋር የሚያዝ አይደለም ማለት ነው። የግዕዝ ቃል ነው። Okay፣ አምልኮ ማለት የግዕዝ ቃል ስለሆነ ማለት ነው። ማምለክ አምላክ የሚለው የግዕዝ ቃል ነው። ግልጽ ነው።
ግልጽ ነው።
ታዲያ ለምንድን ነው አሁን ማርያምን ሰላም ለኪ እያልን መልክአ ቁርባን ላይ የምናደርሰው ነው ጥያቄ።
ጥያቄው። አዎ፣ ምክንያቱም
አዎ፣ ልመልስልህ እሱን።
እሺ።
ልመልስልህ። ድንግል ማርያም የሚበላውንና የሚጠጣውን ያስገኘች ናት አይደል? የማህፀኗን ፍሬ አይደለም የምንበላው የምንጠጣው?
ልክ ነው።
በጣም ጥሩ። ስለዚህ የማህፀኗን ፍሬ ስለምንበላ ስለምንጠጣ መልክአ ቁርባን ላይ የሚበላውን ስለሰጠችን የሚጠጣውን ስለሰጠችን በእርሷ ያ የሚበላው የሚጠጣው ስለተገኘ ሰው ስለሆነ ድንግል ማርያምን እናከብራታለን፣ እናወሳታለን። Okay፣ ዕለት ዕለት በነገሮች ሁሉ ድንግል ማርያምን እናወሳታለን። ለምን ቢባል ትውልድ ሁሉ ያመሰግኑኛል ብላለች። ትውልድ ሁሉ ብጽዕት የሚሏት፣ ትውልድ ሁሉ የሚያመሰግኗት የሚበላውን የሚጠጣውን ስለወለደች ነው።
ልክ ነው።
አይደል? መልክአ ቁርባን ላይ ድንግል ማርያም የምናነሳበት የመጀመሪያው ምክንያት ይሄ ነው። ለምን? የሚበላውን የሚጠጣውን እውነተኛውን ስጋና ደም እርሷ በማህፀኗ ፍሬ የማህፀኗን ፍሬ ስለምንበላው ስለምንጠጣው። ስለ እናትሽ ስለ ሐና ስለ አባትሽ ስለ ኢያቄም ተማጽነንብሻል ስንል ምን ማለት መሰለው ወንድሜ፣ በደንብ አስተውል። ለምሳሌ እኔ እግዚአብሔር ሆይ ስለ ጎንደሬው ብለህ ይቅር በለኝ አልለው?
ትክክል ትላለህ።
እላለሁ አይደለ? ለምሳሌ የአብርሃም የይስሐቅ የያዕቆብ አምላክ ስለ አብርሃም ስለ ይስሐቅ ስለ ወዳጆች ብለህ ይቅር በለኝ እላለሁ አይደል?
ልክ ነው።
በቃ ስለ እናቴ ስለ ቅድስት ሐና ስለ አባቴ ስለ ኢያቄም ብለሽ ድንግል ጸሎታችንን ስሚን እንላለን አይደለ? ይሄ አንዱ በአንዱ መማፀን፣ በክርስቲያኖች ዘንድ ያለውን ህብረት፣ በቤተክርስቲያን ዘንድ ያለውን ህብረት አንዳችን በአንዳችን የምንማጸነው ለማሳየት ነው። Okay፣ ለምሳሌ እኔ በአንተ አንተ የክርስቶስ አካል ብትሆን፣ okay፣ ለምሳሌ አኬ አለ አይደለ? ቲክቶክ ላይ አኬ እናውቀዋለን። እዚህ መስፍኔም አለ አይደል? እግዚአብሔር ሆይ ስለ ወንድሞቼ ብለህ ተለመነኝ ይለዋል። ስለ እናቶች ብለህ ስለ ህፃናት ብለህ ተለመነኝ ይለዋል። አየህ፣ ስለ አባቶቻችን ስለ ሐዋርያት፣ ስለ አባቶቻችን ስለ ጻድቃን ብለህ ተለመነኝ፣ ስለነ ጳውሎስ፣ ስለነ ማቴዎስ፣ ስለነ እስጢፋኖስ ብለህ ተለመነኝ ብዬ እግዚአብሔርን ለምነዋለሁ። ለምን? በቤተ ክርስቲያን መካከል ምን ስላለን አንዳችን በአንዳችን የምንተጋገዝ፣ አንዳችን በአንዳችን በጸሎት የምንተጋ፣ አንዳችን አንዳችንን የምንስብ ስለሆንን ማለት ነው። ሁላችንም ግን አነጣጥረ ወዴት ነው የምንሄደው? የመጨረሻ ultimate goal ወዴት ነው የሚጸሎት የሚቀርበው? ወደ እግዚአብሔር።
ልክ ነው።
ለምሳሌ መጽሐፍ የመጨረሻው መልስ ልስጥህ።
ግን እሺ።
ወንጌል ጠቅላላው የኢየሱስ ወንጌል የሚል አለ? የማቴዎስ፣ የማርቆስ፣ የሉቃስ ያላል። እሺ፣ ተመለኩ ማለት ነው እነሱ?
አይ አይደለም።
እሺ፣ ለምንድን ነው የማቴዎስ ወንጌል የምንለው? ለምን የኢየሱስ ወንጌል አንልም?
እሺ፣ ያው የጻፉት እነሱ ናቸው።
መታሰቢያነቱ ለእነሱ ተደረገ እንጂ የሚሰበከው የሚመለከው ማን ነው? ኢየሱስ ነው አይደል? ጎንደሬው አለ? ጎንደሬው፣ ጎንደሬው።
ይቅርታ ስልክ ገብቶብኝ ነው።
ችግር የለውም ወንድም አለም።
ይሰማል?
ስለዚህ አዎ ይሰማል። ማቴዎስ ወንጌል ሲል መታሰቢያነቱ ማለት ነው ለማቴዎስ ነው አይደል? ግን የሚመለከው ማን ነው?
እግዚአብሔር ነው የሚመለከው።
ክርስቶስ ኢየሱስ አይደል? የዘላለም ሕይወት ክርስቶስ ኢየሱስ አይደል?
ልክ ነው።
በቃ ስለዚህ በጸሎታችን ቅዱሳኑን ስናነሳ፣ እመቤታችንን ስናነሳ እያወዳደርን ከክርስቶስ እኩል እያደረግን አይደለም። ግልጽ ነው። እነሱን ጠርተን ክርስቶስን እንለምነዋለን። እነሱን ጠርተን እንማጸንባቸዋለን። እንኳን በእነሱ አይደለም እኔ የእናቴ አምላክ የአባቴ አምላክ ብዬ እማጸነዋለሁ ክርስቶስን። ምክንያቱም እናትና አባቴ ምን ያህል ክርስቶስን እንደሚወዱ እንደሚያፈቅሩ ስለማውቅ። ገባ?
ትክክል።
በቤተክርስቲያናችን ስለ ሕፃናት ብለህ እንኳን ማረን እኮ እንለዋለን።
ልክ ነው።
ከዛ አንጻር ነው ወንድም አለም።
አዎ ግን ያው በቃ በጣም ተረድቻለሁ። ጥያቄ ሳይሆን አሁን ምንድን ነው እንደ ሀሳብ ለምሳሌ ቅዳሴ ሲጀምር አሐዱ አብ ቅዱስ ብሎ ነው የሚጀምረው እና አሐዱ አብ ቅዱስ ብሎ ሲጀምር በጣም ደስ የሚል ነገር አለ። ወንጌል በሚቆምበት ሰዓት ላይ ግማሽ ላይ በምንደርስበት ሰዓት ላይ ያለውን ነገር ደስ ይላል። በጣም የሚነበብ ወንጌል ነው የሚነበበው ስለተለያዩ ሰዎች እንማልዳለን ምናምን የሚለው መጽሐፍ ላይ ጀምሮ ማለት ነው። እና መጨረሻ ላይ ግን ማለት ስለ ቁርባን ሲናገር እስመ ኃያል አንተ የሚለውን ነገር በቂ አይደለም ወይ ከሚል አንጻር ነው እኔ አሁን ይህን እየጠየኩ ያለሁት። አሁን እሱ ላይ በጣም ደስ የሚል ነገር አለ።
ሕያዊት የሆነች ቤተክርስቲያን አለችን ወንድሜ። በቅዳሴ 12ቱም ቅዳሴ አይተው ከሆነ አሁን የማርያም ቅዳሴ ማርያም አለ አይደል? ቅዳሴ ማርያም በቤተክርስቲያን አንተ ኦርቶዶክስ ሆነ ከነበር ቅዳሴ ማርያም ላይ ምንድን ነው በጣም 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 ብዙ እዛ ውስጥ ቅዳሴ ማርያም ላይ ስሙ ቅዳሴ ማርያም ተባለ እንጂ መታሰቢያነቱ ቅዳሴ ማርያም ተባለ እንጂ ጠቅላላ ያለው ስለምንድን ነው የሚያወራው? ንገረኝ እስቲ።
ስለ ክርስቶስ ነው እኮ እያንዳንዱ ስለ ክርስቶስ ነው የሚያነሳው።
ስለ ስላሴ አይደለ? እንዲያውም የስላሴን ትምህርት እዛ ላይ በደንብ ትማራለህ።
በጣም ደስ የሚል ነገር እኮ አለው። በጣም እኔ አልክድም። እሱ በጣም እንዲያውም እኔ አሁንም ይጣፍጠኛል።
ቆይ ቆይ አንዴ፣ ለምን እንዳመጣው ላስረዳ።
እንዲያውም
እኔ ካድ ካላልኩ ቅዳሴ ማርያም ተብሎ ቅዳሴ ማርያም እዛ ላይ ማርያም እየተመለከች አይደል? እየተመለከ ያለው ስላሴ አይደል? ታዲያ ቅዳሴ ማርያም ለምን ልክ የማቴዎስ ወንጌል እንዳልክ ሁሉ ለምን ቅዳሴ ማርያም ማቴዎስ ወንጌል ለምን ተባለ አትለኝም አይደል?
ልክ ነው። አልልም።
አዎ፣ ቅዳሴ ማርያም መታሰቢያነቱ የእመቤታችን መታሰቢያ ይሆናል። ለምን? እርሷ ምን ስለሆነች? ትውልድ ሁሉ የሚያመሰግናት ስለሆነች እኛ በነገሮች ሁሉ ድንግል ማርያም እናመሰግናለን። የአምላክ እናት ነሽ፣ የጌታ እናት ነሽ። እኔ እንኳን እናቴ እኮ እለት እለት እኮ ስለ እናቴ አወራለሁ፣ ስለ ስጋ እናቴ አይደል እንዴ?
ልክ ነው።
እንዴ ሰው እኮ ስለ ስጋ እናቱ ሲያወራ እኮ እንባው ይመጣል አይደል እንዴ? ቋንቋ ያጥሯል አይደል እንዴ? ምን ነው ስለ ድንግል ማርያም ሲሆን ጸጥ በሉ ለምን ይባላል?
ልክ ነው።
ስለ ድንግል ልክ እኔ ስለ እናቴ በነገሮች ሁሉ አወራለሁ። ባጋጠመኝ ነገሮች ሁሉ በየነገሮቹ እያስገባ አወራለሁ። ምክንያቱም ምን ፍቅሯን ብልሃትነቷን ምን ያህል እኔ የከፈለችውን ዋጋ ስለማስብ አይደል? ስለ ድንግል ማርያም በነገሮች ሁሉ እናነሳለን።
ልክ ነው።
ለምን? የሚበላውን የሚጠጣውን ያስገኘችልን ስለሆነች እርሷ ብቻ ልጄ ብላ መጸለይ የምትችል፣ አምላክን ልጄ ብላ መጥራት የምትችል፣ አየህ።
በቃ እሷ ብቻ ናት ለማንም የማይሆን። ስለዚህ ስለ ድንግል ማርያም ዘመናችንን ሙሉ እናወራለን። ልክ እኔ እስክሞት ድረስ ስለ እናቴ እንደማውራው ስለ ድንግል ማርያም ደግሞ ያቺ እናቴ ስለሆነ ስለ ድንግል ማርያም ደግሞ ጌታን ስለሰጠችኝ ስለ ድንግል ማርያም የሚበላውን የሚጠጣውን ስለ ድንግል ማርያም እስከ ዕለተ ፍጻሜ ድረስ አወራለሁ። በትምህርታችን እናወራለን። ስለ እሷ በመዝሙራችን እናገራለን። አይበቃም? አይበቃም። ምነው ስለ እናት ስትናገር አይበቃም እልሃለሁ እንዴ? ይበቃል እልሃለሁ።
ትክክል ነህ።
በቃ ስለዚህ ለእመቤታችን ያለን ኦርቶዶክሲያን ፍቅር ልዩ ነው። እኛ በጣም ልዩ ነው። ምክንያቱም ስለ እመቤታችን ስናስብ ስለ አምላካችን ነው በደንብ በደንብ የምናየው።
Okay። ከበቂ በላይ ነው ግን የተረዳው እና እንዲሁ እኔም ሳወራ በደንብ እየተረዳው ነው እያወራ ያለው፣ ምክንያቱም
የሚያስፈልጋቸውን ቋንቋ የተገለጠበትን ያ መሞላታቸውን ያንን ጥምቀት ብሎ ጠርቶታል። ይህ ሳይሆን አሁን የፈለኩት የተጠመቃለ ወይ በመንፈስ ቅዱስ ጥምቀት ነው የኔ ጥያቄ።
እሺ እንደዛ ከሆነ እዚህ ጋር የሚለው ምንድን ነው? በመንፈስ ቅዱስ የተጠመቁት አንተ እንዳልከው አይደለም። እንግዲህ እኔ የተረዳሁት ምንድን ነው፣ ሐዋርያቶች በመንፈስ ቅዱስ እንደተጠመቁ
ከጥቂት ቀን በኋላ አይደለም የሚለው? ይቅርታና ከጥቂት ቀን በኋላ አይደለም የሚለው?
አይደለም። ከላይ ጀምሮ ቢያነቡት ምን ይላል መሰለህ? ዮሐንስ በውሃ አጥምቆ ነበርና ነው የሚል። ስለ ጥምቀት ነው የሚያወራው እዚህ ጋር። ስለ ውሃ ጥምቀት፣ ስለ ውሃ ጥምቀት ነው እያወራ ያለ እና እናንተ ግን
ከዛ ቀጥሎ ምን ይላል? ችግር የለውም። ቀጥሉ ቀጥሉ። ከዛ በኋላ ምን ይላል? መቼ ነው የምትጠመቁት ይላል?
እናንተ ግን ቆይ ቆይ፣ እናንተ ግን ከጥቂት ቀን በኋላ ይላል እ? ስለ ጥምቀት ስለሆነ የሚያወራው ከላይ ጀምሮ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ።
መቼ ሆነላቸው እሱ ጥምቀት?
ይሄ ማለት ምን ምን አሉ?
መቼ ሆነላቸው?
ያው ጠያቂ አይ፣ እኔ ጠያቂ ነኝ።
ያ ከጥቂት ቀን በኋላ የተባለው መቼ ተፈጸመ?
እኔ ጠያቂ ነኝ እኮ፣ እየጠየቅኩ ነው። እንግዲህ አልጠየቅም ያልኩት ለዚህ ነው።
አሃ፣ እንደዛ ብሎ ነገርማ የለም። መቼ ተፈጸመ?
እንግዲህ ፍጻሜን ያገኘው እኮ ሐዋርያት 1 ቁጥር 5 ላይ ያለው ነው። እንግዲህ መጀመሪያ ላይ
መቼ ተፈጸመ? አይ፣ መቼ ነው የተፈጸመው? ከጥቂት ቀን በኋላ ከተባለ ያ መቼ ተፈጸመ?
ማቴዎስ 3:11 ላይ ኢየሱስ ክርስቶስ በመንፈስ ቅዱስ እሳት እንደሚያጠምቁ ተነገረና ሐዋርያት 1:5 ላይ ተፈጸመ። ፍጻሜን ያገኘው በዛ ነው። እኔ እንደማውቀው እንግዲህ ከዚህ ውጭ የማውቀው ነገር የለም።
መቼ ነው የተፈጸመው? ከጥቂት ቀን በኋላ የተባለው መቼ ነው? መቼ ነው ያ ጥቂት ቀን? Okay።
ቀኑን እንግዲህ ያው እርስዎ ይንገሩኝ፣ እሺ፣ ችግር የለም። ጥያቄም ስላለኝ
እኔማ የሐዋርያት ስራ ምዕራፍ 2 ብዬ እኮ ስሰጥ እኮ አይደለም ስላልከኝ ነው።
ማንበብ ይቻላል። እሱ ነው።
እኮ ይነበብ። እሺ፣ የሐዋርያት ስራ ምዕራፍ 2 ላይ መንፈስ ቅዱስ ወርዶ በመንፈስ ቅዱስ መሞላታቸው ነው ጥምቀት ብሎ የተቀመጠላቸው። አይ ሌላ ጥምቀት ነው ካሉኝ ደግሞ ያሳዩኝ።
እሺ፣ እንግዲህ በመንፈስ ቅዱስ መሞላት ነው ጥምቀት ብሎ ነው የሚያምኑት። እንደዛ ነው የሚያምኑት።
አረ please፣ እኔማ ተናግሬያለሁ እኮ already። በመንፈስ ቅዱስ መሞላታቸው ነው ጥምቀት ተብሎ የተቀመጠላቸው። ምክንያቱም ከጥቂት ቀን በኋላ አላቸው። ያ ከጥቂት ቀን በኋላ የተባለው በመንፈስ ቅዱስ የተሞሉበትን ቀን ነው። አይ ሌላ ቀን ነው ካሉኝ እሱን ያሳዩኝ። እኔማ ነው ብያለሁ።
በቃ ይሁን፣ ግድ የለም ልቀበልና ሐዋርያት የውሃ ጥምቀት አልወሰዱም። ስለዚህ አልዳኑ ማለት እንችላለን።
ምን አሉኝ? Sorry።
ሐዋርያት የውሃ ጥምቀት እንዳልወሰዱ እንግዲህ መጽሐፍ ቅዱስ አላስቀምጥም። የውሃ ጥምቀት ወስዷል የሚል ነገር የለም። ስለዚህ አልዳኑም ማለት እንችላለን።
ተጠመቁ አልተጠመቁ የሚል ነገርም ስላልተጻፈ በግምት እኔ አላወራም።
ስለዚህ መጽሐፍ ቅዱስ ላይ ያልተቀመጠ ነገር ስለሆነ ያው ይሄ ይለፈኝ ነው የሚሉት።
መጽሐፍ ቅዱስ ላይ እኮ ብዙ ያልተቀመጡ ነገሮች አሉ እኮ by the way። ለምሳሌ ወደ መንፈስ ቅዱስ ጸልዩ ተብሏል ተብሏል።
ልክ ነው። አይ አልተባለም።
አልተባለም እና ማለት አንጸልይም ማለት ነው አይደለም።
አይደለም።
ስለዚህ እንዴት እንረዳዋለን? በቤተክርስቲያን ትምህርት እንረዳዋለን ማለት ነው። ያልተጻፉልን ነገሮች ቤተክርስቲያን እንዴት ተረዳችው፣ አባቶቻችን እንዴት ተረዱት፣ ቤተክርስቲያን እንዴት ኖረችው የሚለውን ነው። በዛ ነው ደግሞ የምንፈታው። ምክንያቱም ሁሉ ነገርማ መጽሐፍ ቅዱስ አልጻፈልንም። የጌታ ከ1 ዓመት እስከ 30 ዓመት የት እንደነበረ ጽፎልናል።
Okay፣ ልክ ነው። አልተጻፈም።
ስለዚህ አንዳንዴ መጽሔ የተጻፈ ብቻ የሚለው ነገር ብዙም አያዋጣም። ቤተክርስቲያን ግን እንዴት ተረዳችው፣ እንዴት ኖረችው የሚለው ነው የሚያዋጣ።
እሺ ወደ ሌላ ምን
እንትኑን ግን አላሳዩኝም። እቺ ጥምቀቷን ቢያሳዩን ደስ ይለኝ ነበረ። ያቺ ከጥቂት ቀን በኋላ የተባለችው ጥምቀት ያቺ ቀኗ መቼ ናት? መፈጸም አለባታ። ዞሮ ዞሮ
እንግዲህ እሱን እንግዲህ ይሰማናል።
አዎ።
እሱን ያው ማሳየት አልቻልኩም። እኔ እንግዲህ እሺ፣ ወደ ሌላ ጥያቄ እንለፍና
እኔ ያሳየሁት አይሆንም። የሐዋርያት ስራ ምዕራፍ 2 ላይ ያለው አይሆንም።
በቃ ልቀበለው፣ ግድ የለም እሱን። እሺ።
ከምን አንጻር እንዳልኩኝ ላስረዳሁት። ከምን አንጻር ነው እንደዚህ ያልኩት?
እሺ።
ከጥቂት ቀን በኋላ ብሏችኋል። ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሏችኋል። ስለዚህ ያቺ ጥቂት ቀን የተባለችው እንግዲህ ጌታ ጰራቅሊጦስ መንፈስ ቅዱስ ወረደው ከስንት ቀን በኋላ ነው? ጌታ ካረገ ከስንት ቀን በኋላ ነው?
ከ50ኛው ቀን በኋላ ነው።
ከ15 ቀን በኋላ አይደለ? በ40 ቀኑ ጌታ አረገ። ከዛ ደግሞ ከ15 ቀን በኋላ ደግሞ ጰራቅሊጦስ መንፈስ ቅዱስ ወረደ። ጠቅላላ 55 ቀን ሆነ አይደል?
55።
በቃ ስለዚህ ጥቂት ጊዜ የተባለችው ያ ጴንጤቆስጤ በሚባለው መንፈስ ቅዱስ የሚወርድበት ቀን ነው። ስለዚህ እሱ ያችን ቀን ናት እና ያ በመንፈስ ቅዱስ የሚሞሉትን እሱን በመንፈስ ቅዱስ ትጠመቃላችሁ ብሎ አስቀመጠላቸው ማለት ነው። ሐዋርያት ስራ ምዕራፍ 2 ላይ ተፈጸመ ቀኑ ማለት ነው።
Okay። እሺ፣ ወደ ሌላ ጥያቄ ደግሞ ሳልፈው አሁን ስለ መዳን ነው የምናወራ። እንግዲህ ያው ጥምቀት ያድናል ነው የሚለው በኦርቶዶክስ አስተምረው።
በእናንተስ በመካነ ኢየሱስስ እንዴት ነው የጥምቀት አስተምሮ ያድናል ወይስ አያድናል?
ተመሳሳይ ነው። ያው ጥያቄ ስላለኝ እኮ ነው እኔ።
እሺ። አይ በኦርቶዶክስ ብቻ ሳይሆን በእኛም እያሉ ቢነግሩ clear ይሆናል ብዬ ነው። እሺ።
እሺ፣ ሰው የእግዚአብሔር ልጅ የሚሆነው እንዴት ነው?
ስለ የትኛው ሰው ነው የሚነግሩኝ? ሰው ስንል እንግዲህ ትላልቆችም አሉ ህፃናትም አሉ።
አይ እኔ አንድ ጥምቀት ነው፣ ስለ ህፃናት ጥምቀት ብቻ ሳይሆን ስለ ማንኛውም ጥምቀት ነው እንግዲህ የማወራው። አሁን ሰው ልጅ የሚሆነው በምንድን ነው? በእምነት ነው ወይስ
ከውሃና ከመንፈስ ሲወለድ? በአጭሩ በቃ ያው ከውሃና ከመንፈስ ሲወለድ።
Okay፣ በእምነት እንደሆነ ደግሞ የሚያስረዳ ክፍል አለ እና ዮሐንስ ወንጌል ምዕራፍ 1 ከቁጥር 11 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ የሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል እና እዚህ ጋር ምንድን ነው በስሙ ለሚያምኑ ነው የሚል እንጂ በጥምቀት የሚል ነገር የለውም።
Okay፣ መጽሐፍ ቅዱስን እንግዲህ መቼም ዮሐንስ ወንጌል ብቻ አይደለም፣ በምልአት አይደለ ክርስቲያኖች አይደለን እኛ አይደል? ክርስቲያኖች ስለሆንን በምልአት ነው የምንረዳው። ለምሳሌ መዳንን አያይዞ ሰዎች በፍቅርም ይድናሉ ተብሏል፣ በመልካም ስራ ይድናሉ ተብሏል፣ በትምህርትም ይድናሉ ተብሏል አይደለ? ብትወድስ የዘላለም ሕይወት እንዴት ላግኝ ሲለው ያለን ሸጠህ ተከተለኝ ብሎታል አይደለ? ስለዚህ ይሄ ሁሉ አለ መጽሐፍ ቅዱስ ውስጥ። ስለዚህ በምንድን ነው የምንረዳው ስንል በምልአት እንረዳውና ጠቅላላ መጽሐፍ ቅዱሱ ስለ መዳን ትምህርት ምን ያወራል የሚለው ነው የምንይዘው። ከውሃና ከመንፈስ አንድ ሰው ሳይወለድ አይድንም። በአጭሩ ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም። ውሃ የተባለው ጥምቀት ነው። ስለዚህ ሰዎች ወደ ክርስቶስ የሚጨመሩት፣ ወደ ቤተክርስቲያን የሚጨመሩት ከውሃና ከመንፈስ ሲወለዱ ነው። ለደሞ በደም ለምሳሌ አሁን እናንተ ማመን የምንችለን አይደል? መረዳት ማገናዘብ የምንችለን መካነ ኢየሱስ ስለሆንክ አንተ ማስረዳት ቀላል ነው። አሁን አንተ ህፃናት ታጠምቃላችሁ አይደል?
ትክክል።
ህፃናት ስታጠምቁ ለምንድን ነው የምታጠምቁት? Purpose ኡ ምንድን ነው? ዓላማው? ዮሐንስ ወንጌል ምዕራፍ 3 ጠቅሳችሁ አይደል? አዎ፣ ከውሃና ከመንፈስ እንዲወለዱ ወደ እግዚአብሔር መንግስት እንዲገቡ አይደል? ምክንያቱም የእምነት መግለጫችሁ የሚለው ምንድን ነው? እንዲያውም ይህ የዘላለም የህይወት ተስፋ ለህፃናትም ይገባል አይደለም የሚለው? አዎ፣ በቃ ስለዚህ ከውሃና ከመንፈስ ሲወለዱ ነው። ከውሃና ከመንፈስ የሚወለዱበት እንግዲህ ሰዎች ስለሆኑ ትልቅም ሊሆን ይችላል፣ ትንሽም ሊሆን ይችላል። ትልቁም ሆነ ትንሹ ያቺው ከውሃና ከመንፈስ የምትገኘውን ዳግም ልደት አንዲቷን ጥምቀት ማለት ነው ወይ በህፃንነታቸው በእናት በአባት በቤተሰቦቻቸው እምነት ይጠመቋታል፣ ወይ ደግሞ ትልቅ ሰው ከሆነ ደግሞ አምኖ ተምሮ አገናዝቦ ከውሃና ከመንፈስ ይወለዳል ማለት ነው።
Okay እሺ፣ ወደ ሌላ ጥያቄ ከመሄደ በፊት ግን እቺ ከውሃና ከመንፈስ የተባለችው ነገር ትንሽ ጥያቄ ስላለችኝ ነው። ምናልባት አንድምታውን ከያዝከው ብታነብልኝ ደስ ይለኛል። ምክንያቱም ውሃ የሚለውን ምን ብሎ ነው እናንተ አንድምታው የሚፈታው?
እሺ፣ ምን ብሎ ነው የሚፈታው? ንገረኝ።
ኢየሱስ ብሎ እንደሚፈታው ነው እንግዲህ እዛ ጋር ያስቀመጠው። እኔ ስላልያዝኩት ነው መጽሐፉን።
ማን ነው እንደዛ ብሎ የነገረህ?
ግን እስቲ ካለ ይነበብልኛል።
ሙሉን አሁን ይኸውልህ፣ ቆይ አንዴ እሺ፣ የሆነ ስራ ስላስኩ ነው። እሺ፣ ቀጥል ቀጥል። እያወራህ ሌላ እንትን በልና አሳይሃለሁ። ችግር የለውም።
እሺ፣ ወደዚህኛው ጥያቄ ስንመለስ እንግዲህ ዮሐንስ 1:11 ላይ ያነበብኩት ላይ በዚህ ጥቅስ መሰረት የእግዚአብሔር ልጆች የሆኑት ያመኑ ናቸው ነው የሚለው። እና ሰው ከመጠመቁ በፊት እንደዳነ ነው እንግዲህ እዚህ ጋር ግልጽ የሚያደርግልኝ። ሌላው ደግሞ ሐዋርያ ጳውሎስ ይህን ጥቅስ ሲናገር በገላትያ 3:25 ላይ እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም፣ በእምነት በኩል ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። እዚህ ላይ በእምነት በኩል ልጆች መሆናችን ነው የሚገልጸውና ይሄንስ እንዴት ታየዋለህ?
እሺ፣ ቅድም እኮ ነግሬ ነበረ። በመጽሐፍ ቅዱስ መልካም መስራትንም የእግዚአብሔር ልጆች በመልካም ስራቸው እያለ መልካም መስራት ራሱ የእግዚአብሔር ልጅ እንደሚያሰኝም ነግሮናል። መጽሐፍ ቅዱሱ በሰፊው ነው፣ በምልአት ነው የምናነበው። በአንድ ጥቅስ ላይ ብቻ አይደለም መቼም ማለት።
ልክ ነው።
ስለዚህ አዎ መጽሐፍ ቅዱሱ እምነትንም ያስቀምጣል፣ መልካም ስራንም ያስቀምጣል፣ ትእዛዙን መጠበቅ ያስቀምጣል፣ ፍቅርንም ያስቀምጣል። ሁሉንም ከመዳን ጋር እያያዘ ያስቀምጣል። ለምሳሌ አሁን ጌታ ተርቤ አላበላችሁኝ፣ ተጠምቼ አላጠጣችሁኝም ይላችኋል አይደል?
አዎ።
Okay። ሉቃስ ወንጌል ላይ አንተ ግን የተራበውን፣ አይነ ጉንዱሹን፣ አይኑ የፈረጠውን፣ እንደዚህ የሆነውን፣ እግሩ የተቆረጠውን ብታበላ ብፁዕ ትሰኛለህ፣ የሰው ልጅ ሲመጣም በጻድቃን ትንሣኤም ይመለስልሃል ይላል አይደል? ጌታም ብራብ አላበላችሁም፣ ብጠማ አላጠጣችሁኝም ይላል በመጨረሻ ጊዜ። ስለዚህ ይሄ ሁሉ እንግዲህ ለአንድ ሰው የዘላለም ሕይወት ውስጥ ድኛለሁ እያለ አንድ ሰው መልካም ምግባር ከሌለው፣ ፍሬ ከሌለው መዳኑን ያጣዋል አይደል?
ያ ትክክል።
በቃ ስለዚህ አሁን ምንድን ነው መሰለ፣ ቆይ ትርጓሜውንም አንዴ ልክፈትልና።
እሺ።
አይ ማቴዎስ ወንጌል ከትርጓሜው ልጀምር። ስራ ይዤ ስለነበር ነው። እሺ ይቅርታ።
እሺ።
አሁን focus አድርጌ ጥቂት ደቂቃ ላውራ። ቆይ እሺ comment ላይ የምትሰቃዩ ወንድሞቼ ግቡና፣ ፕሮቴስታንት ወንድሞቼ ስራ አይጠቅምም። ስራ መዳንን ለማጽናት መዳንን ለማስጠበቅ አይጠቅምም የምትሉ ከሆኑ ግቡና መሟገት እንችላለን በደስታ፣ ምንም ችግር የለውም። የማቴዎስ ወንጌል አንድምታ ላውጣና ላሳይህ። እሺ ትልቁ ላድርግ መስፍን አንዴ please። የማቴዎስ ወንጌል አንድምታ ነው የፈለግከው አይደል?
አንድምታውን።
እሺ። አንድምታ ስታነብ ሁሌም አንድም አንድም እያለ ይተረጉማል። እሱ እንዳትረሳ። ይኸው የማቴዎስ ወንጌል ነው። እሺ።
እሺ።
ኢየሱስ ክርስቶስ ቅዱስ ማቴዎስ እንደጻፈው ይላል። ማቴዎስ ወንጌል የመጨረሻው ምዕራፍ 28 አይደለም የምናነበው? ኦ እንትን ነው ለካ ዮሐንስ ወንጌል ነው ያልከኝ አይደል?
አዎ፣ ዮሐንስ።
ኦ ታዲያ ማቴዎስ
ዮሐንስ ነው፣ ዮሐንስ።
እሺ ችግር የለውም። ይኸው እሱም አለ። ይኸው ይሄ የዮሐንስ ወንጌል ትርጓሜ ነው። እሺ።
እሺ።
Alright። እሺ እናነብ። ምን ይላል? የዮሐንስ ወንጌል ምዕራፍ 3 አይደለ? ቁጥር 5።
አዎ፣ ቁጥር 5።
እሺ፣ ምዕራፍ 3 ደረስኩ። ያው እሺ፣ ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊት፣ አስቀድሞ በሌሊት ወደ ጌታ የመጣ ለግንዘት መጣ የሚለው ነውና ከዚያ አስቀድሞ አንድም በመዓልት ከሚመጡ አስቀድሞ ይላል። ስለ አይሁዱ መምህር እያወራ ነው። ከዛ በኋላ እንዲህ ይላል። እሺ ይኸው ወይቤሎ አማን አማን እብለከ ዘኢተወልደ ዳግም እማይ ውሃ የሚለው ማለት ልደቱን ነግሮት መወለጃውን አልነገረውም ነበር እና ሁለተኛ ከአብራከ መንፈስ ቅዱስ እይ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማይ መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ ይላል። የመጀመሪያው ትርጉም ይሄ ነው። ምን አስተውል። ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ይላል አይደል? ማህፀነ ዮርዳኖስ የተባለችው ያቺ ዮርዳኖስ የነበረችው ውሃ ናት አይደል?
እሺ።
ምክንያቱም ወደ ዮርዳኖስ ወዳለው ውሃ ይጠመቁ ነበር አይደል የሚለው። ስለዚህ እዚህ ጋር በዮርዳኖስ ውስጥ የተናገረው ውሃውን ነው። አየው፣ ከማህፀነ ዮርዳኖስ፣ ምክንያቱም ከውሃ የሚለውን እየፈታ ነው። ከማህፀነ ዮርዳኖስ ወይም በዮርዳኖስ የተመሰለችው ውሃ ማለት ናት።
ካልተወለደ መንግስተ ሰማያት መግባት አይቻልም ብዬ እንዳይቻለው በእውነት እነግርሃለሁ። ሶስትነቱን በዚህ ነገረው። እማይ ብሎ ይላል። ያው እማይ ብሎ ደግሞ ሌላኛው ትርጉም ወልድን፣ መንፈስ ቅዱስ ብሎ ደግሞ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ ደግሞ እግዚአብሔር አብን ነገረው ይላል። አየው አንደኛው ትርጉም። ሁለተኛው ትርጉም ምንድን ነው?
እሱ ላይ ነው።
ይሄ ብቻ አይደለማ ትርጉሙ ወንድሜ፣ ከላይ ጀምሮ እኮ ነው ያለው። አየው ይኸውልህ፣ ትርጓሜ ስታነቡ ፕሮቴስታንቶች ማወቅ ያለባችሁ ነገር አንድምታው አንድም አንድም እያለ በሁለት በሶስት ተርጉሟል። ስለዚህ ያን ሁሉ ፍቺ ነው ይዘን የምንሄደው እኛ። እናንተ ችግሩ መርጣችሁ ስለወሰዳችሁ ነው የተቸገራችሁት። መስፍን የመለሰኝ ትልቁ ላይ please። እሺ፣ አንደኛው አስተውል። አንደኛው
አንዴ ሰው አታስገቡ። ይቅርታ ዲያቆን፣ ሰው አታስገቡ አንዴ።
እሺ ሰው አንደኛው ከማህፀነ ዮርዳኖስ ካልተወለደ ወደ መንግስተ ሰማያት መግባት አይችልም። አየው ጎንደሬው?
ትክክል።
ማህፀነ ዮርዳኖስ የተባለችው ያችን ውሃ ነው አይደለ? ዮርዳኖስ ብሎ የሚጠራት።
አዎ፣ ዮርዳኖስ አዎ።
አዎ። ስለዚህ በዮርዳኖስ ለምን አሁን የምንጠመቅበትን ውሃ ዮርዳኖስ ብለን ለምን እንጠራዋለን መሰለህ? አንደኛ ጌታ በዮርዳኖስ ተጠምቆ ጥምቀትን የባረከልን ዮርዳኖስ ስለሆነ፣ okay። ስለዚህ የምንጠመቅበት ጥምቀት ሁሉ ያንን ውሃ ዮርዳኖስ ውሃ ብለን እንጠራዋለን። ለምን? በዮርዳኖስ ጌታ ጥምቀትን ስለባረከልን ተጠምቆ። ስለዚህ አንደኛው ዮርዳኖስን ራሱ በውሃ መስሎ ይናገራል። ሁለተኛው ደግሞ ክርስቶስን ራሱ ውሃ ይለዋል። ለምን ቢባል የህይወት ውሃ እሱ ነውና። አየው፣ የህይወት ውሃ እሱ ነው። አንደኛው ሶስትነቱ ራሱ ይላል። አየው፣ ሶስትነቱን በዚህ ነገረው። እማይ ብሎ ደግሞ ወልድን፣ አሁን ደግሞ ሶስትነቱን ደግሞ ያስቀመጠበትን ብሎ አስተውል። ሶስትነቱ ይላል። አየው እዚህ ጋር አሁን እዚህ ጋር ከታች ያለው ፍቺ አብ ወልድ መንፈስ ቅዱስን የነገረበት ሚስጥር ብለው ነው እየተናገሩ ያሉት። የሰማኝ ነው ጎንደሬው?
እየሰማሁ ነው፣ እየሰማሁ ነው።
ምክንያቱም ጌታ ሲጠመቅ የስላሴ ነገር ተገልጧል አይደል?
ልክ ነው።
ስለዚህ እዚህ ጋር አሁን ሶስትነቱን ደግሞ በዚህ ነገረው ይላል። ሶስትነቱን ከላይ የውሃውን በዮርዳኖስ ውሃ ከማህፀነ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማይ መግባት እንደማይቻል ነገረው ይልና ሁለተኛው ደግሞ ትርጉም ምንድን ነው? ሶስትነቱን ደግሞ በምን ነገረው? እማይ ብሎ ራሱን ነገረው። መንፈስ ቅዱስ ብሎ ደግሞ መንፈስ ቅዱስን ነገረው። መንግስተ እግዚአብሔር ብሎ ደግሞ እግዚአብሔር አብን ነገረው ይላል። አየው፣ እዚህ ጋር የስላሴን ነገር አስተማረው ለማለት ነው። ከላይ ደግሞ የዮርዳኖስና መንፈስ ቅዱስን አብራክ ብሎ ዮርዳኖስን ደግሞ ማህፀን ብሎ ውሃውን ማለት ነው። ከአብራከ መንፈስ ቅዱስ ከማህፀነ ደግሞ ዮርዳኖስ ብሎ በውሃ ደግሞ ያለውን አስቀምጦ ሁለት ፍችን ያስቀምጠልን። ገባ አሁን?
ልክ ነው። ግን እዚህ ጋር እንደሚያሳየው ከሆነ አንደኛ ከማህፀነ ዮርዳኖስ የሚል አለ። ሁለተኛ ደግሞ ወልድ ብሎ ነው። ወልድ ማለት ደግሞ ኢየሱስ ማለት ነው እና በሁለት ትርጉም ነው ያስቀመጠው። ትክክል ነው። እሱ ጋር አይቼዋለሁ። ግን እንደ
እዚች ጋር ግን ሶስትነቱን እንዳትረሳው። ይኸውልህ ጎንደሬው፣ እዚህ ጋር ሶስትነቱን ለማስረዳት ይላል። አትርሳ ይሄንን። እዚህ ጋር አሁን የስላሴን ትምህርት ነው። ምክንያቱም ጌታ ከጎኑ ሲወጋ ውሃና ደም ፈሶታል አይደል?
ትክክል።
አይደለ? ውሃና ደም ዝም ብሎ አልፈሰሰም። የውሃው እና የደሙ መቼም ታውቀዋለህ። አዲሱ መደበኛ ትርጉምም ይፈታዋል። ውሃው ጥምቀቱ ብሎ ይፈታዋል። ደሙ ደግሞ የኃጢአት ስርየት የሚገኝበት ብሎ ይፈታዋል። ምክንያቱም ጥምቀት ስንጠመቅ ከውሃው ደሙ፣ ቃሉ፣ መንፈሱ የተለየ አይደለም ብሎ ስለሚፈታው አየው። እዚህ ጋር አሁን ሶስትነቱን ለማስረዳት ብሎ ደግሞ ያመጣዋል። ጥምቀትን አመጣና ከአብራከ መንፈስ ቅዱስ ከማህፀን ዮርዳኖስ ብሎ ውሃውን አመጣ። ይኸው ከዛ ደግሞ ድጋሚ ደግሞ ስላሴን ለማስረዳት ደግሞ ሶስትነቱን ለማስረዳት ደግሞ በማይ መስሎ ወልድ ራሱን ተናገረ። መንፈስ ቅዱስን ደግሞ በመንፈስ ቅዱስ መስሎ መንፈስ ቅዱስ ብሎ ተናገረ። መንግስተ እግዚአብሔርን ደግሞ አብን መስሎ ተናገረ ይላል። አየው። ስለዚህ በአብ በወልድ በመንፈስ ቅዱስ ማለት የምንጠመቀው
ልክ ነው።
ይሄን ለማሳየት ብሎ ደግሞ የስላሴን ነገር አመጣ ማለት ነው እንጂ ውሃ የተባለው ጥምቀት አይደለም፣ የውሃ ጥምቀት አይደለም ለማለት አይደለም እዚህ ጋር የተቀመጠው።
እሺ፣ እዚህ ጋር ሰው የሚወለደው በውሃ ነው ወይስ በመንፈስ ቅዱስ ነው?
ከውሃና ከመንፈስ።
በሁለቱም?
ከውሃ። ይኸው እዚህ ጋር ከላይ ያስቀምጣል እኮ ይኸው ምን ይላል? ዳግም እማ ያለ ይኸው ትርጉም ምን ይላል? ልደቱን ነግሮት መወለጃውን አለ። ምክንያቱም ዳግመኛ ካልተወለድክ አልነበረ መጀመሪያ ያሉት እዚህ ላይ?
መጀመሪያ ለኒቆዲሞስ የነገረው ዳግመኛ ካልተወለድክ ወደ እግዚአብሔር መንግስት አትገባም ነበር አይደል ያለው?
ልክ ነው።
ዳግመኛ ካልተወለድክ ካለው እንጂ መወለጃውን ነግሮት ነበር?
አልነገረም።
በኋላ ግን መወለጃውን ሲነግረው ውሃ አለው አይደል?
ትክክል።
ስለዚህ አንድ ሰው የሚወለደው ከውሃና ከመንፈስ ነው። ውሃው ከመንፈሱ ከቃሉ ከደሙ የተለየ አይደለም።
ግን ወረድ ብለን ስናነበው ምንድን ነው የሚለው? አሁን ዮሐንስ ምዕራፍ 3 ቁጥር 8 ላይ ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሄድ አታውቅም። ከመንፈስ የተወለደ ይላል። ከመንፈስ ነው የሚለው እዚህ ጋር፣ ከመንፈስ የተወለደ ሁሉ እንዲህ ነው። በዚህ አውድ መሰረት ሰው የሚወለደው ከምንድን ነው ስንል ከመንፈስ እንደሚወለድ ነው የሚነግረን እና ከመንፈስ ነው የሚል እንጂ ከውሃ አይልም።
አይደለም።
ወረድ ብሎ ስናነበው
ሙሉ ነው የምንወስደው እኮ ጎንደሬው። አየህ አሁን ችግሩ መርጠህ የምትወስድ ከሆነ ትቸገራለህ። ምክንያቱም ሙሉ ውስጥ እዚህ ውስጥ ውሃም የሚል አለ። Okay፣ ለምሳሌ ያመነ የተጠመቀም ይድናል ይላል አይደል?
እሺ።
Okay፣ የሚድነው ማን ነው ካልኩ ማን ነው ብለህ የምትመልስልኝ?
ያመነ።
የሚድነው
ያመነ የተጠመቀ ይድናል።
የሚድነው ማን ነው?
የሚድነው ያመነ የተጠመቀ ይድናል ነው የሚለው ቃሉ።
በቃ ቃሉ ይሄ ነው አይደለ? የማይድነውስ?
የማይድነው ያላመነ ሰው።
አለቀ። ስለዚህ እኔ እናንተ አሁን ለመዳን አይደለም የምንፈልገው። ስለዚህ ለመዳን አንድ ሰው ምን ማድረግ አለበት? አምኖ መጠመቅ አለበት አይደል?
አዎ ትክክል።
ያላመነ ግን ይፈረድበታል የሚለውን ይዘህ መተህ ጥምቀት አያስፈልግም ትላለህ?
አይ ጥምቀት አያስፈልግም አልልም እኔ።
አትልም። አየኸው፣ አትልም። ለምሳሌ ጌታ እንደዚህ አይነት ንግግሮች አሉ ብዙ ጌታ የተናገራቸው። ለምሳሌ ዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋዬን ብሉ ደሜን ጠጡ አለ አይደል? ከዛ ስጋ ግን አያስፈልግም አለ አይደል? መልሶ ስጋ ግን ምንም አይጠቅምም አለ። ስጋ አይጠቅምም እያለ ነው ጌታ?
አይደለም።
አይደለም። አየኸው፣ ትፈታዋለህ። ምክንያቱም ሙሉን ይዘህ ነው የምትፈታው። አስተውል። ልክ እዚህ ጋር ከመንፈስ ካልተወለዳችሁ ሲል ከውሃውን እየሰረዘው አይደለም። ምክንያቱም ውሃው ከመንፈሱ የተለየ አይደለም። ዳግም ልደት ስናወራ ውሃው ከመንፈሱ የተለየ አይደለም፣ መንፈሱ ከውሃው የተለየ አይደለም። ገባ? ምክንያቱም ውሃው ከጌታ ከሞቱና ከትንሣኤው ጋር የምትተባበርበት አይደለ? ጌታን የምትለብስበት አይደለ? ገላትያ ላይ እንደተነገረው እናንተ የተጠመቃችሁ ሁላችሁ ጌታን ለብሳችሁታል አይደለ?
ልክ
ከጌታ ጋር አንድ የምንሆንበት አይደለ? ስለዚህ ውሃው ከቃሉና ከመንፈሱ ከደሙ የተለየ አይደለም ፈጽሞ። ስለዚህ ከታችም ከመንፈስ የተወለደ ሲል ውሃውን እየተወ አይደለም። ግልጽ ነው። እንደዚህ አይነት አነጋገሮች ጌታ አሉት።
ግልጽ ነው።
ስለዚህ አንተ በሙሉ አውዳዊ ፍቺ ነው የምትፈታው እና ደግሞ ሐዋርያቱ እንዴት ተረዱት፣ እንዴት አረጉ የሚለው ነው የምትፈታው።
Okay፣ አይ በጣም ጥሩ ነው እያስረዱብኝ ያለው መንገድ። ሌላ ጥያቄ መጠየቅ ይቻላል አይደል?
እሺ ትችላለህ።
እሺ፣ ሰው መንፈስ ቅዱስን የሚቀበለው መቼ ነው? ሲጠመቅ ነው ወይስ?
ሲጠመቅ።
ሲጠመቅ ነው።
አዎ።
ቆርኔሌዎስ ላይ ግን ከጥምቀት በፊት ነው የወረደው።
ለምን ይመስላል? እስቲ መልስልኝ። ለምን ይመስላል?
Exceptional እንደሆነ ይገባኛል፣ ግን እሱ ከዛ በፊት ነው የተጠመቀ።
ለምን Exceptional ያልከውን አስረዳኝ ጎበዝ።
ለዛ ነው።
ለምን ይመስላል ስለ exceptional ያልከኝ፣ exceptional ያልክበት ምክንያት ምንድን ነው?
እንግዲህ ያው በልዩነት ነው እንግዲህ ለሱ የወረደለት። ከዛ በፊት የወረደለትን ሰው አላውቅም። ቢሆንም ግን ለምንድን ነው እንደዛ የሆነው?
ለምን ይመስላል? ያ ነገር ለምን ያ ክስተት ለምን ድጋሚ አልተደገመም?
እኔም ጥያቄው እሱ ነው እኮ የእኔም ለምንድን ነው እሱ ጋር
አዎ እዛው ላይ እኮ መልሶ አለ ታዲያ ወንድሜ፣ እዛ ላይ በጣም መልሶ አለ። የሚገርም ነገር። እሺ አሁን exceptional ነው ያልክበት በጣም ትክክለኛ መልስ አየህ። I think ብዙ ሰው እንደ ፕሮቴስታንት እንዲያውም ይሄን ነገር በዚህ መልኩ መረዳቱ ካላችሁ maybe መካነ ኢየሱስ ረዳት ከሆነ አሪፍ ነው። ሌሎቹ ግን እንዳንተ አይረዱትም። Okay ለማንኛውም ግን መልስልህ እዛ ላይ ከሆነ ለአህዛብ ምልክት ይሆን ዘንድ ነው ያወረደው። ምክንያቱም አህዛቦች ታውቃለህ፣ በምንድን ነው ወደ ቤተክርስቲያን የሚጨመሩት?
እሺ።
በምንድን ነው ወደ ቤተክርስቲያን የሚጨመሩት አህዛብ?
አህዛብ ማለት መጀመሪያ ያላመነ ሰው ነው።
አህዛብ በምንድን ነው የሚጨመሩት? በግርዘት?
በጥምቀት ነው።
በጥምቀት ነው አይደለ? ይሰማል። ውጭ ስለወጣ ተቆራረጠ።
ይሰማል።
እሺ አሁን ይሰማል። Okay አህዛብ ከጣዖት አምልኮ የመጡ ናቸው። የግርዘት ቃል ኪዳንም አልነበራቸውም። ስለዚህ እነሱ በምንድን ነው የሚጨመሩት? በግርዘት አይደለ? የእግዚአብሔር የሚሆኑት የነበረው። አዎ።
ልክ ነው።
እንትኖች ግን አይሁዶች ግን ያው የተገረዙ ናቸው አይደል?
ትክክል።
እዛው ላይ ተው ከሆነ መንፈስ ቅዱስ የወረደበት ምክንያት እንደውም እዛው ላይ ምን ይላል? እነዚህ መንፈስ ቅዱስ የተቀበሉ እንዳይጠመቁ የሚከለክላቸው ምንድን ነው ይላል አይደል?
ልክ ነው።
አዎ። ስለዚህ መንፈስ ቅዱስ እዛ ላይ የወረደበት ምክንያት እግዚአብሔር ኢየሱስ ክርስቶስ የአሕዛብ አምላክ፣ ይህ የመዳን ተስፋ ለአሕዛብ የተሰጠ መሆኑን ለማስረገጥ፣ okay፣ በዚህ ምልክትነት አሕዛብ ወደ ማመን እንዲመጡ፣ ወደ ቤተክርስቲያን እንዲጨመሩ፣ በግርዘት ሳይሆን በክርስቶስ በማመን የሚገኘውን ያን ልጅነት ያን ጥምቀት እንዲጠመቁ exceptional ሆኖ ለምልክት መንፈስ ቅዱስ የወረደበት ነው። አሕዛብ ያምኑ ዘንድ ማለት ነው። ያልተደገመውም ለዛ ነው። ገባ? ያልተደገመውም ለዛ ነው።
Okay.
Exceptional ያልንበትን ምክንያት ለዛ ነው። ይሄንን አሁን አንድ ሰው ሳይጠመቅ መንፈስ ቅዱስ ይወርድበታል ብሎ ለመናገር የሚጠቀስ አይደለም። ምክንያቱም ለዛች ቦታ የወረደበት ምክንያት አሕዛብን ለማሳመን፣ አሕዛብን ደግሞ አይሁዶች ደግሞ ታውቃለህ በጣም ይመጻደቁባቸው ስለነበር ብዙ በቆሮንቶስ ቤተክርስቲያን የነበረው ችግር ትዝ ይላል አይደል?
ልክ ነው።
በእነዚህ በተለይ አይሁዶች በጣም ያስቸግሩ ነበረ። እኛ እኮ የተገረዝን ነን። ስለዚህ ነው ቅዱስ ጳውሎስ አይሁዳዊ የለ፣ ቀራጭ የለ፣ ግሪካዊ የለ፣ ሁሉ በክርስቶስ አንድ ሆኑ፣ መገረዝ አለመገረዝ አይጠቅምም እያለ ሲናገር የነበረው አየህ። ስለዚህ ከዛ የተነሳ ነው እንጂ መንፈስ ቅዱስ የወረደበት ቆርኔሌዎስ ቤተሰብ ጋር ከዛ የተነሳ እንደሆነ በደንብ እንድታውቅ ያስፈልጋል። ያልተደገመበትም exception ያለበትም ለዛ ነው።
Okay እሺ። በኦርቶዶክስ ቤተክርስቲያን አስተምሮ ግን መሰረት መንፈስ ቅዱስ የሚቀበለው ሲጠመቅ አይደለም ብላ ነው የምታስተምረው።
እሺ፣ ማስረጃ ስጠኝ ከእምነት መግለጫችን።
ማስረጃ፣ እሺ፣ ማስረጃ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አባ መልከ ጼዴቅ ሊቀ ጳጳስ የጻፉት ገጽ ላይ አለና በሜሮን ነው የሚለው እዛ ጋር።
Okay።
መንፈስ ቅዱስ የሚወርደው በሜሮን ነው።
በጣም ጥሩ። አየህ፣ አሁን ያልተረዳኸውን ነገር ላሳይ። በጣም ጥሩ፣ በደንብ አስተውል።
እሺ።
ሜሮን ያስፈለገበት ምክንያት ምንድን ነው? እስቲ ንገረኝ። ሜሮን ያስፈለገበት ምክንያት ምንድን ነው? ስለ ሜሮን እውቀቱ አለ? በቀደመችው ቤተክርስቲያን ከዛሬ 1300 400 ዓመት በፊት ይሄ የቅዱስ ሚስጥር የሚባለው ሜሮን የመንፈስ ቅዱስ ማህተም ተብሎ ለምን ያ ነገር እንደተጀመረ ታውቃለህ?
Okay፣ እሱን አላውቅም። ያው መጽሐፍ ቅዱስ ላይም ስላላየሁት።
እሺ፣ okay፣ ጥሩ። በመጀመሪያ ሚስጥረ ሜሮን የሚለውን ትምህርት ነው ያየኸው። አየህ፣ ሚስጥረ ሜሮን ተብሎ ለብቻ ያለውን ትምህርት ያነበብከው፣ ከጥምቀት ጋር ተያይዘው ያለውን ነገር አላነበብከውም። ሚስጥረ ሜሮን የሚለውን ብቻ ትምህርት ፍቺ ነው ያነበብከው። ግን ልርዳ፣ ላግዝ፣ ችግር የለውም። So የሜሮን ምንድነው የተጀመረበት ምክንያት? ሜሮን ሲጀመር አማርኛም አይደለም። Okay፣ ሜሮን ሲጀመር አማርኛም አይደለም። ቆይ፣ አሁን ውጭ ስለወጣው ነው እንጂ እንዳለ resource ኦቹን ቤቴ ስገባ አሳያለሁ። እስከዛ ግን ልንገርህ። So ሐዋርያቱ ትዝ ይል እንደሆነ በመጽሐፍ ቅዱስ እጅ ጭነው መንፈስ ቅዱስን የሚያሳድሩት ሐዋርያቱ ብቻ ነበሩ አይደል?
ትክክል።
ከነሱ ውጭ እጅ ጭነው መንፈስ ቅዱስ ማሳደር የሚችል አለ?
የለም።
በጣም ጥሩ። ሐዋርያቱ ሁለት ሁለት ሆኖ በዓለም ሁሉ ተበተኑ አይደል?
ልክ ነው።
እረኛ አስቀምጦ አልሄዱም? ሄደዋል አይደል?
አዎ።
Okay። እነዛ እረኞች ለምሳሌ በሐዋርያት ስራ ላይ አንድ ቃል ታገኛለህ። ተጠምቀው ግን መንፈስ ቅዱስን ሳይቀበሉ የቀሩ ነበሩ እና ይጠበቁ ነበረ እነ ጴጥሮስ። ትዝ ይልሃል ይሄ ቃል?
Okay፣ እስኪ።
አጥምቋቸዋል፣ ግን መንፈስ ቅዱስን አልተቀበሉም። ምክንያቱም መንፈስ ቅዱስን እጅ ጭኖ የማድረግ ስልጣን የነ ጴጥሮስ ነበረ። ገባ? ስለዚህ ይጠበቃሉ እነሱ ማለት ነው። ቤተክርስቲያን በዓለም ላይ ሰፋች። ስለዚህ እነ ጴጥሮስ የስንት ቦታ ነው የሚሆኑት? ንገረኝ። አሁንም አይደል? ስለዚህ ምን ይደረጋል ማለት ነው? በአብ በወልድ በመንፈስ ቅዱስ ስም ተጸልዮ ይሄ ቅዱስ ቅባት የምንለው ልክ የያዕቆብ መልእክት ላይ እንዳለው ከእናንተ የታመመ ማንም ቢኖር ወደ ቤተክርስቲያን ሰዎችን ወደ የቤተክርስቲያን ሽማግሌዎችን ይጥራ ይላል አይደል? ከዛ ቅዱስንም ዘይት ጸሎት እያደረጉ ይቀቡት ይላል አይደል?
ልክ ነው። ልክ ነው።
ኃጢአትም ሰርቶ ከሆነ ይሰረይለታል፣ በሽታም ይዞ ከሆነ ከደዌ ይፈወሳል ይላል አይደል?
ልክ ነው።
አየው፣ አሁን ይሄ ዘይት የተባለው በአብ በወልድ በመንፈስ ቅዱስ ስም እየተጸለየ ያን ካህን የቤተክርስቲያን አባቶች ያንን በበሽተኛው ላይ ሲቀቡት ይፈወሳል። ኃጢአትም ደግሞ ሰርቶ ከሆነ ደግሞ ይሰረይለታል ይላል አይደል?
አዎ፣ ልክ ነው።
በጣም ጥሩ። ስለዚህ ይሄ ቅዱስ ቅባትን መጠቀም በሐዋርያት ዘንድም የተለመደ ነው ማለት ነው አይደል?
እሺ።
በጣም ጥሩ። ስለዚህ መንፈስ ቅዱስን አሁን በቤተክርስቲያናችን ሜሮን የምንለው ምንድነው? በእኛ ብቻ አይደለም፣ by the way እንዳለ ጠቅላላ ኦርቶዶክሲያን በኢስተርንም በኦሪየንታልም ያሉ ሁሉ even ካቶሊኮችም ጭምር ማለት ነው። እንግዲህ የጥንቶቹ የሚባሉት ማለት ነው። እነዚህ ሁሉ ይህን ሚስጥር ያደርጋሉ። ከምን አንጻር? መንፈስ ቅዱስን የመንፈስ ቅዱስ ማህተም የሚደረግበት፣ የመንፈስ ቅዱስ ማህተም፣ መንፈስ ቅዱስ ልክ ሲጠመቁ በአብ በወልድ በመንፈስ ቅዱስ ሕፃናቱ ይጠመቃል። ወዲያውኑ እንደተጠመቀ ሚስጥረ ሜሮን ደግሞ ይፈጸምላቸዋል። የመንፈስ ቅዱስን ማህተም ይቀባሉ ማለት ነው። ገባ? So አልወረደም አይደለም፣ ወርዷል። መንፈስ ቅዱስ እንዲሁም ጥምቀት ላይ ትዝ ይል እንደሆነ ህፃናት ጥምቀት ላይ ኦርቶዶክስ ሆነ እኮ የምታውቅ ከሆነ ለህፃኑ የወረደ መንፈስ ቅዱስ በሁላችን ላይ ይውረድ ይባላል። ያው ለህፃኑ የወረደ መንፈስ ቅዱስ ለሁላችንም ይሁን፣ ለሁላችንም ይውረድልን ይላል ካህኑ። ስለዚህ በሚጠመቅበት ጊዜ ከአብ ከወልድ ከመንፈስ ቅዱስ አይደል የሚወለደው አይደል?
ልክ ነው።
ጥምቀቱ ውሃው ከአብ ከወልድ ከመንፈስ ቅዱስ የተለየ ነው እንዴ?
አይደለም። ካህኑ እንደዛ የሚለው ግን እዛ ላይ ምናልባት ተረድተው ከሆነ ህፃኑ ከተጠመቀ በኋላ ወዲያውኑ ነው እንትን ሜሮን የሚቀባው አይደለ?
ሜሮን የሚቀባ፣ አዎ እኮ መንፈስ ቅዱስ
ወዲያውኑ ነው የሚቀባው። ስለዚህ እንደተጠመቀ ሳይሆን መንፈስ ቅዱስ የሚወርደው ወዲያውኑ ሜሮን እንደተቀባ ነው የሚወርድበት። ከዛ በኋላ ካህኑ ይሄን ቃል ይናገራሉና ከሜሮን በኋላ ነው እሳቸው የሚናገሩት።
ሲጀመር ወንድሜ ውሃው መንፈስ ቅዱስ ተለይቶታል እንዴ?
መጀመሪያም እኮ ብለኸኛል እኮ፣ መጀመሪያም ከተጠመቁ በኋላ ሰዎቹ ያው መንፈስ ቅዱስን
ውሃው በደንብ ስማኝ አልኩህ። ውሃው መንፈስ ቅዱስ የለበትም እንዴ ውሃ ውስጥ?
አይ የለበትም ካልነማ ያው ሻወር ማለት ነው አለው።
በአብ በወልድ በመንፈስ ቅዱስ በአብ በወልድ በመንፈስ ቅዱስ የምንጠመቀው ውሃው መንፈስ ቅዱስ የተለየ ነው እንዴ?
በፍጹም አለው።
አይደለም። መንፈስ ቅዱስ ያ ካልተለየው Already ውሃ ውስጥ እኮ መንፈስ ቅዱስ አለ አይደል?
መንፈስ ቅዱስ አለው። አልተለየም። ልክ ነው።
ስለዚህ ልክ ለዚህ እኮ ነው ውሃው በራሱ እኮ ዳግም ልደት የሚሰጥ አይደለም ውሃው ብቻውን አይደል?
ልክ ነው።
በጣም ጥሩ። ስለዚህ ብቻውን ውሃው ዳግም ልደት የማይሰጥ ከሆነ ውሃውን ከመንፈስ ቅዱስ ጋር ስለሆነ ዳግም ልደት ሰጠ ተባለ አይደል? ስለዚህ የመንፈስ ቅዱስ ማህተብ ይባላል ሜሮን። የመንፈስ ቅዱስ ማህተብ ከአብ ከወልድ ከመንፈስ ቅዱስ ይወለዳል ሲጠመቅ፣ የመንፈስ ቅዱስ ማህተብ የሆነውን ደግሞ ሜሮን። ምክንያቱም እጅ በመጫን አልነበረ መንፈስ ቅዱስ የሚያሳድሩት?
ልክ ነው።
በቃ አሁን ደግሞ በዛ በሚስጥረ ሜሮን ደግሞ በሚፈጸመው በሚስጥረ ሜሮን ደግሞ የመንፈስ ቅዱስ ማህተብ ይደረግለታል ልጁ ማለት ነው እንጂ መንፈስ ቅዱስ አልወረደም፣ ውሃው ከመንፈስ ቅዱስ የተለየ ነው ማለት አይደለም።
Okay እሺ፣ የመጨረሻ ጥያቄ በቃ አሁን የመጨረሻ ነው። ጥሩ ነው እስካሁን ድረስ እየተረዳሁኝ ስለሆንኩ
ትዝ ይል እንደሆነ አንድ ክፍል ላሳስብ። እንዲያውም ሐዋርያቱ አግኝቷቸው በማን ስም ተጠመቃችሁ መንፈስ ቅዱስ ተቀበላችሁ ሲሏቸው ምንድን ነበር ያሉት እነዛ ሰዎች? መንፈስ ቅዱስ እንዳለ እንኳን አናቅም አይደለም የሚሉ ያሉት የነበረው።
ስላላወቁ ነው፣ እነሱ አያውቁም።
አዎ አየው፣ ተጠምቋል እኮ መጠመቅ፣ ግን መንፈስ ቅዱስ አላወቁም እንዳለም። ስለዚህ ምን አደረጉ? አጠመቋቸውና እጃቸውንም ጫኑባቸው መንፈስ ቅዱስን ተሞሉ ይላል አይደል?
ትክክል።
ሲያጠምቋቸው መንፈስ ቅዱስ አልነበረም ከነሱ ጋር እንዴ? ነበር አለ አይደል እንዴ?
ነበር ነበር።
ግን እጃቸውን መጫናቸው ምንድነው ማለት ነው? ማህተብ ይባላል። ለመንፈስ ቅዱስ ወርዶ ከውሃና ከመንፈስ ለመውለዳቸው ማህተባቸው ደግሞ ምንድነው? እጅ ተጭኖ ደግሞ ይጸልይባቸዋል ማለት ነው። አሁን ያቺ አንዴ ስማኝ።
ልክ ነው። ልጠይቅ ብዬ ነው እሱ። እሺ።
ገባኝ። አይ wrongly እንዳትወስዷ። ለምሳሌ አንተ ከአብ የምትጠመ መካነ ኢየሱስ ልጆችን ስታጠምቅ በአብ በወልድ በመንፈስ ቅዱስም ነው አይደል?
አዎ፣ ልክ ነው።
ውሃው ላይ መንፈስ ቅዱስ አለ የለም?
አለ።
መንፈስ ቅዱስ ሳይወርድ ውሃው ላይ መንፈስ ቅዱስ አለ ትላለህ እንዴ?
አይ አለል።
ስለዚህ ውሃው እኮ already እኮ ከመንፈስ ቅዱስ የተለየ አይደለም። መንፈስ ቅዱስም already ወርዶ የአብ የወልድ የመንፈስ ቅዱስም ሲጠራ እኮ ውሃው ከአብ ከወልድ ከመንፈስ ቅዱስ የተለየ አይደለም እኮ አለን አይደል? መንፈሰ እግዚአብሔር በውሃ ላይ አለ አይደል?
ልክ ነው።
በቃ ያ አሁን መንፈስ ቅዱስን ስላልተሞሉ ነው ሲያጠምቋቸው ሐዋርያት እጃቸውን የሚጭኑት አስቀድሞ መጀመሪያ መንፈስ ቅዱስ ስለሌለ ነው?
አይ አይደለም፣ ስላላወቁ ነው እነሱ።
አይደለም። ያለበለዚያማ በአብ በወልድ በመንፈስ ቅዱስ አጥምቁ የሚለው ግንጥልጥል ያለ ነገር ሊሆንብህ ነው። አየኸው?
Okay።
ስለዚህ እጅ የሚጭኑት ምንድነው? መንፈስ ቅዱስን እንደወረደ መንፈስ ቅዱስ ከነሱ ጋር እንደሆነ ማጽኛ ነው ማለት ነው። ገባ?
ልክ ነው።
ስለዚህ ልክ አሁንም ሲጠመቁ ህፃናቱ ውሃው ከአብ ከወልድ ከመንፈስ ቅዱስ የተለየ አይደለም። መንፈስ ቅዱስ ወርዶ ያንን ውሃ ይባርከዋል።
ልክ ነው።
መንፈስ ቅዱስ በዛ ውሃ ላይ አለ። መንፈሰ እግዚአብሔር በዛ ውሃ ላይ አለ። ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተባለው ለዛ ነው። ቅድም ትርጓሜያችን ላይ ስታየው።
Okay እሺ፣ እንትኗ ትቅርብኝና ሌላ ጥያቄ ትጠይቃለች። በሜሮን መንፈስ ቅዱስ እንቀበላለን የሚል ያው መጽሐፍ ቅዱስ ውስጥ ልናገኘው ስለማንችል እሱን ልጠይቅህ ነበር፣ አናገኘውም። በእርግጥ ወደ
እሺ ልጠይቅ፣ ቆይ ቆይ ቆይ፣ ልጠይቅ ልጠይቅ ልጠይቅ፣ አንዴ አንዴ ቆይ፣ እንደዛ ብለንማ አናልፈው። የያዕቆብ መልእክት ላይ ያ ዘይት ለምንድን ነው ኃጢአት ይቅር የሚያስብለው?
እስቲ ጥቅሱን እስቲ አንብብልኝና ልረዳው።
ያዕቆብ መልእክት ላይ ያለውን እኮ ነው። መንገድ ላይ እኮ ስለሆንክ ነው። ያዕቆብ መልእክት ላይ ከእናንተ የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎችን ይጥራ ይላል እንዴ?
Okay።
ከዛ በኋላ ይጸልዩለት ዘይት የሚቀቡት እያለ በሽታ ይዞት ከሆነ ከበሽታ ይፈወሳል ይላል። ኃጢአትም ሰርቶ ከሆነ ኃጢአቱ ይሰራይለታል ይላል።
ትክክል። እሱ ያው ከጥምቀት ጋር ስለማይገናኝ ብዬ እኮ ነው።
እኔ ስለሱ እኮ አልጠየኩም። ዘይቱን እየቀቡ መጸለያቸው የኃጢአት ስርየት ለምን ያሰጣል ያልኩ።
ያው በዋናነት ዘይቱ ሳይሆን ያው ጸሎቱ ነው ከኃጢአት እንትን ሊለው የሚችለው።
ወይ ጉድ! እኔ መቼ ዘይቱ ብቻ አልኩኝ ወንድሜ፣ ኧረ ተው በእናትህ። እኔ በጣም ከእናንተ ከፕሮቴስታንቶች ጋር መናገር የሚከብደው ያላለውን ነገር ትላላችሁ። ለምሳሌ ጌታ በአብ በወልድ በመንፈስ ቅዱስም አጥምቁ ሲል ይሄ ጥምቀት ከውሃ የተለየ ነው?
አይደለም።
አይደለም። ታዲያ ለምንድን ነው እንደዛ የማትረዳው? ለምሳሌ ያንን ዘይት አንዴ ስማኝ ቆይ ወንድሜ፣ ያንን ዘይት እየቀቡ ሲጸልዩለት ኃጢአቱ ይሰረይለታል ይላል አይደል?
እሺ፣ ቃል በቃል ከሆነ ትክክል ነው። አዎ።
እሺ፣ ዘይቱን እየቀቡ ሲጸልዩለት ኃጢአቱ ነው እንደሚሰረየው ነው የጠየኩት ጥያቄ።
ያው መንፈስ ቅዱስ ስለሚቀበል ነው።
በቃ በዘይቱ ላይ ጸጋ እግዚአብሔር አለ አይደል እንዴ? ቀላል እኮ ነው ወንድሜ። እኔ እኮ ለምን እንደምትታገሉ አላውቅም። በዘይቱ ላይ ጸጋ እግዚአብሔር አለ። በዛ በዘይቱ ላይ የአብ የወልድ የመንፈስ ቅዱስ አዳኝነት፣ መሐሪነት፣ ፈዋሽነት ይገለጣል።
ትክክል።
መንፈስ ቅዱስ ሕይወት ሰጪ የሆነው መጽንኤ የሆነው የሚያጸናው የሚያጠራው መንፈስ ቅዱስ በዛ ዘይት ላይ ይሆናል።
ልክ ነው።
አይሆንም?
ልክ ነው ይሆናል።
ታዲያ ለምን እንታገላለን? ለምን እንላፋለን? እሺ ጥያቄ፣ ሁለተኛ ጥያቄ እንቀጥል።
እሺ፣ ሌላ ጥያቄ ደግሞ ያው ስለ ጥምቀት ነው፣ ስለ ህፃናት ጥምቀት ነው የምጠይቅህ። ሚስጥረ ጥምቀት ዶግማ እንደሆነ ነው የምንረዳው ሁላችንም አይደለ?
መካነ ኢየሱስም እንደዛ፣ አንተ አሁን መካነ ኢየሱስ ስለሆንክ እንደዛ ነው የምትረዱት፣ እኛም እናንተም።
አዎ፣ ዶግማ ነው፣ ገብቶኛል፣ ዶግማ ነው። ነገር ግን አሁን ለምሳሌ በህፃናት ጥምቀት ጊዜ ያው ዶግማ እንደሆነ እንረዳለን። ነገር ግን ቀኑ ለምሳሌ 40 እና 80 የሚለው ግን ዶግማ አይደለም፣ ቀኖና ነው አይደለ?
ቀኖና ነው፣ እውነት ነው። አዎ።
አዎ፣ ቀኖና ነው። ምክንያቱም አንድ ሰው ለምሳሌ ህመም ቢያጋጥመው ለሞት የሚያጋጥም ነገር ካለ በ10ም በ25ኛው ቀን በ30 ቀንም ይጠመቃል ነው የሚለው ቃሉ።
አዎ፣ ፍትሐ ነገስታችን እንደዛ ቀኖና ነው። አዎ።
እንደዛ ነው የሚለው። ስለዚህ አሁን ለመጠመቅ ለምሳሌ ሊሞት ይችላል ተብሎ የታሰበ ህፃን ልጅ በ10ኛው ቀን ለማስጠመቅ ስትሄድ እናቲቱ ነው ይዛው የምትሄድ ወይስ ማን ነው ይዞት የሚሄደው?
ካህኑ ይሄዳል። ካህኑ ነው የሚሄደው።
የት ቤት?
ሐኪም ቤትም ሊሆን ይችላል፣ ቤትም ሊሆን ይችላል።
Okay። ስለዚህ እሺ፣ ለምሳሌ አሁን ይሄ ስለ
ወደ ቤተክርስቲያን ማምጣት ከቻሉ ወደ ቤተክርስቲያን ይዞት ይመጣሉ። የቻሉ ሰዎች ይዞት ይመጣሉ።
ምክንያቱም እናቲቱ አልነጻችማ።
ካልቻሉ ደግሞ ካህኑ ለምሳሌ ስማኝ አንዴ ቆይ። ለምሳሌ ይሄ የተለያየ አይነት case ኦች ይኖራሉ። ለምሳሌ እኔ አሜሪካ ሀገር ልጇን ወልዳ ልጇ ከስንት ነው ከ10 ቀን በኋላ በጣም ለሞት የሚያሰጋው ነገር መጥቷል ስለተባለ ልጁን ቤተክርስቲያን ወስጄ እኔ አስጠምቄያለሁ።
Okay። ስለዚህ እናቲቱ መሄድ አይጠበቅባትም ማለት ነው።
Okay። ምን አልከኝ?
እናቲቱ መሄድ አይጠበቅባትም ማለት ነው።
እናትየዋ እኮ በ pain ውስጥ እኮ ነው የምትለው ወንድሜ። በዛ ሁሉ pain ውስጥ ነይ ተነሽና ሂጂ ትላታለህ።
እሱ እሱም ብዬ እኮ ነው። ምክንያቱም ገናም አልነጻችም። ያው ቤተክርስቲያን ለመሄድ ደግሞ መንጻት ስለሚያስፈልግ ከሚል አንጻር ነው የጠየቁት እሱን።
ስለ መንጻትም ብቻ አይደለም ወንድሜ፣ ከዛ ተነስታ እንኳን ራሷን manage እንኳን ማድረግ የማትችልበት ቀኖች ናቸው።
ሁለተኛ
እንደዚህማ ይሄ እኮ ሚስት አለችህ፣ ልጅ ወልደሃል።
አሉ፣ ልጆች አሉ።
ታዲያ ሚስት ከወለደች በኋላ ስንት ቀን ነው የፈጀባት? Almost 2 ሳምንት ከዛ አልፈጀባትም recover ለማድረግ?
አይ ኧረ ከዛ በላይ ነው።
በቃ ስለዚህ ይሄ እኮ በጣም እኮ የታወቀ እኮ ነው። ለዚህ ነው ሞግዚት የሚያስፈልገው። ለዛ ነው ገባ። ሞግዚቶች ይኖራሉ።
ልክ ነው።
በቃ ያም አለ። እሺ።
እሺ፣ ስለታሰበ ነው። አሁን ለምሳሌ ይሞታል ተብሎ ስለታሰበ ነው። በድንገት ድንገታዊ ሞት ቢከሰት አሁን ያ ህፃን ምንድን ነው የሚሆነው?
እሱ የኔ እናንተ ድርሻ አይደለም። እሱ የእግዚአብሔር ነው፣ ከእግዚአብሔር ነው የሚያውቀው። ግን ምን እናምናለን እኛ? ከክርስቲያን ቤተሰብ የተወለደ ስለሆነ ያ የመዳን ተስፋ ለሁሉ የተሰጠ ስለሆነ፣ ህፃናት ደግሞ ያምናሉ አያምኑም ስለማይል መጽሐፍ ቅዱሱ፣ okay። ግን ደግሞ ያ ከክርስቲያን የተወለደ ልጅ ስለሆነ ያ ክርስቲያን ያገኘው የመዳን ተስፋ ደግሞ እግዚአብሔር ባወቀ ደግሞ እግዚአብሔር ቢሆንም መጨረሻ ላይ exceptional case ሆኖ እግዚአብሔር የሚፈታው ቢሆንም፣ ለእግዚአብሔር አሳልፈን የምንሰጠው ቢሆንም፣ ግን በእምነት ግን እኔ ልጄን ብጠይቀኝ ከእኔ የሚወለደው ልጅ እንደተወለደ ቢሞት ወይ ደግሞ ከአንድ ቀን ከ2 ቀን በኋላ ቢሞት እግዚአብሔር ለእኔ የሰጠውን የመዳን ተስፋ በእኔ የሆነው የለበስኩት ክርስቶስ ለልጅ የሚሆኗል ብዬ አምናለሁ። እኔ ግንጥል የሆነ ክርስቶስ የለኝም። ክርስቶስ ለእኔ የሆነው ክርስቶስ ለልጄም ነው ብዬ አምናለሁ።
ትክክል።
ለምሳሌ ትዝ ይልህ እንደሆነ በመጽሐፍ ቅዱስ ያ መቶ አለቃ ጌታን ሲለምነው ልጁ already በቤት ሞቶ ነበር አይደለ? እንዲያውም አታስጨንቀው መምህሩን፣ ልጁ እኮ ሞታል አሉት አይደል?
ልክ ነው።
Okay፣ ልጅ ሰውየው እዛ ሆኖ በሰውየው እምነት ልጁ አልዳንም?
ድኗል።
በቃ ስለዚህ አየህ፣ ጌታ በሁሉ የሞላ ሁሉን የሚያደርግ ነው። እኔ በእኔ እምነት ይሄን ነው የማምነው ነው እያልኩ ያለሁት። ይሆናል አይሆንም እሱ ለእግዚአብሔር የምሰጠው ነው። በእኔ እምነት ግን የእኔ ጌታ ያመንኩት ጌታ የልጄም አምላክ ነው። ስለዚህ በእኔ እምነት ያንን የዘላለም ሕይወት ልጄ ያገኛል ብዬ አምናለሁ ያለ ጥርጥር። ግን በራሳቸው ልጆች ያምናሉም አያምኑንም ብለን የምናገራቸው አይደሉም።
Okay። አይ፣ ጥሩ ነው። በጣም ተረድቻለሁ። ጥያቄን ጨርሻለሁ። እና መዝሙረ ያሬድ አንተ ትልቅ ሰው ነህ፣ በጣም የተከበርክ ሰው ነህ እና ጊዜ መስዋዕት አድርገህ ግን ይሄን ያክል ጊዜ በትዕግስት ልታስረዳ ስለሞከርክ በጣም ነው የማመሰግነው። በእውነት ነው የምልህ።
ይባላሉ። Anyways እንዳላረዝምብህ በሌላ ቀን ገድል ድርሳን ላይ ያለህን እያነሳ እያንዳንዱ ጥያቄ እመልስልሃለሁ። መጽሐፍቶቹም ስላሉኝ በደንብ አድርጌ ከመጽሐፍ ቅዱስ እያነጻጸርኩ እያስማማው
በቃ ካስገባኸኝ ወይ
እመልስልሃለሁ። ሐዋርያት ስራ ላይ እስጢፋኖስ በድንጋይ ተወገረ ይላል። Okay፣ እስጢፋኖስ በድንጋይ ተወገረ። አንድ ሰው ወደ ክርስትና ሲመጣ እስጢፋኖስ በድንጋይ ተወገረ ብዬ ነው የምሰብከው? አይደለም። አንድ ሰው ወደ ክርስትና ሊመጣ ሲፈልግ ጳውሎስ አንገቱ ተቆርጠ ብዬ ነው የምሰብከው? አይደለም። የምሰብከው ስላሴን፣ ስጋዌን፣ ቁርባንን፣ ጥምቀትን፣ ትንሣኤ ሙታን እሰብከዋለሁ። Okay፣ ፕሮቴስታንቶች ወንድ ከሆናችሁ በእነዚህ እስቲ አውሩን፣ በመጽሐፍ ቅዱስ አውሩን። በመጽሐፍ ቅዱስ እስቲ ለምን አታውሩንም? Okay፣ በመጽሐፍ ቅዱስ ለምን አታውሩንም? ለምንድን ነው መጽሐፍ ቅዱስ የምትፈሩት? እስከ መቼ ትደበቃላችሁ? እስከ መቼ ገድላቱ ትደበቃላችሁ? ገድላቱን ለእኛ ተውልን፣ ችግር የለውም። ስህተት የሚኖራቸው ትክክልም ለእኛ ተውልን፣ it's okay። እስቲ በሚያስማማን እኛም እናንተ ጋር ባለው መጽሐፍ ቅዱስ እናውራ። ወንድ ከሆናችሁ ለምን ፈራችሁት? ምን ነው ወንጌል ይሰበክ ትሉ አይደል እንዴ? በወንጌል እናውራ ስላችሁ ለምን እንደምትፈሩት? መጽሐፍት ለእኛ ተውት፣ እሱን ችግር የለውም ለእኛ ተውት። ምክንያቱም ይሄ ኦርቶዶክሳዊ መጽሐፍ ነው። በቃ አለቀ። ይሄ የኛ የቤተ ክርስቲያኗ ሕይወቷን ያስቀመጠችበት፣ የልጆቿን ድንቅ ስራ የጻፈችበት ያስቀመጠችበት ነው። ለእኛ ተውት። እስቲ ሁላችን ጋር ባለ መጽሐፍ ቅዱስ ግን እናውራ። Okay፣ እኛ ጋር ባለው እስቲ እናውራ። አንተ ጋር መጽሐፍ ቅዱስ ይዛል፣ እኔም ይዣለሁ። እናውራ መጽሐፍ ቅዱስ። በመጽሐፍ ቅዱስ ስላሴ ትምህርትን ንገረኝ። በመጽሐፍ ቅዱስ የአንተ እግዚአብሔር የአንተ ክርስቶስ ማን ነው ንገረኝ። በመጽሐፍ ቅዱስ የአንተ ጥምቀት ምንድን ነው? የአንተ የስጋው ደሙ ትምህርት ምንድን ነው? የትንሣኤ ሙታን ትምህርት ምንድን ነው? አሳየኝ።